እኛ የተጠመቅንም ሁላችንም አዲሱን ሕይወት እንጀምራለን። ወደ ተገባልን የኪዳን ሀገር ወደ ቅድስቷ ሰማያዊቷ ኢየሩሳሌም የምንጓዝ ክርስቲያኖች ሁሉ ጅማሬያችን የት ነው? ጥምቀት ነው ማለት ነው። የጉዟችን ጅማሬ ጥምቀት ነው ማለት ነው።
ይሄ የተሰጠው ምንድነው? ሚስጥር ነው። ያ ሚስጥር ደግሞ የምንረዳው በምንድነው? በእምነት ነው። በእምነት የምንረዳ ስለሆነ በአእምሮ በሰውነት አእምሮ መርምረን የምንደርስበት ስላልሆነ ምን እንላለን? ሚስጥር ብለን እንጠራዋለን።
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ስለዚህ ለምንድን ነው የሞትነው? ለኃጢአት ማለት ነው። ከዛስ ይመልስና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን።
ወንድማችን
ይሰማል።
የሉም ብለህ ተጫወትክበት አይደል?
የለም እንዴ?
ቤቴ ከፍቼ እንደፈለኩ አወራለሁ ማንም mute የሚያደርገኝ የለም ብለህ መዝሙሩ ላይ ተጫወትክበት።
ደግሞ ፊት ለፊቱ mic መደቀኑ እንጂ
ያሳምረዋል እኮ።
ምንድን ነው ያቆመው?
ያሳምረዋል አሉ እኮ ትንሽ ውበቱ።
አይ
ድምፁ ከተቀየረ ብለህ ነው።
ላይ ይዋዴ አቡ መዝሙር ላይ ያለው እንትን በጣም ደስ ይለኛል። የምሬ ነው። በተለይ ስሜቱ ደስ ይላል።
ሞራል
በተለይ ግን ዝም ሲል ማለት ነው፣ ዝም ብሎ ሲሰማ እንዴት ደስ
እኔ ራሱ አስተውየዋለሁ። እሱ part እንዴት
ባይዘምር እንዴት እንደሚያምር ድምፅ።
ባይዘምር ለማንኛውም
ስታደምጥ እንዴት ድምፅ ደስ እንደሚል።
በጣም ደስ የሚል ነበረ።
እኔ እኮ
ደመቅመቅ አድርገዋል። ደስ ይላል።
እናንተም እናንተ ሆናችሁ እኮ እኔ ስለ ድምፅ እኔ እንትን ስትሉኝ እኮ ግርም ነው የሚለኝ።
እኔማ ውስጥ ብስሬን በልተዋል እያልኩ
መኖሩን ያወቅኩት መጋዝ ድምጽ የሚባል መኖሩን ያወቅኩት ዛሬ ነው። ጆሮዬ ሲደማ ማለት ነው።
እታች ማለት ነው ሲዘምር የሆነ
ተቸገርን እኮ፣ አንዴ አጋዘን አንዴ መጋዘን፣ አሁን ደግሞ መጋዘን።
ስማ፣ ስትዘምር አንተ ማለት ነው ከኋላ አቡ ከኋላ የሚረብሽ ድምፅ አለ አንተ ጋር። ኧረ ድምፅ ነው ዞሮ አየሁ።
ደግሞ ስማ፣ ኤፍሬም ያጋዘን ሲሉት አቡ ለኔ ብሎ ነው የሰማው። አይገርምም?
ኧረ በጣም የኔ ድምፅ አጋዘን።
18 ዓመት ሲሞላ እኮ ድምጽ ይቀይራል። ለዛ ነው።
ይሁን። አሁን እኮ እኔ እኮ አሁን እኮ ሲያወሩ እኮ የሆነ
ብሎ ገና የምትለን ግሩሜ።
ግሩሜ እንደውም ቀጥታ ወደ እድሜው ነው የሄደው።
አሁን እኮ የምር እነዚህ ልጆች ሲዘምሩ ብታዩ እኔ በስማም ስል ከማወጣው ቅላጼ ራሱ አይሻልም ድምጻቸው። እስኪ ዘምሩ።
መዝሙርና በስማም ያለው ቅላጼ ታዲያ ምን አገናኘው? የተለየ ነው የሚሆነው።
ልዩነቱ ደግሞ ይገርማል። በጣም የሚያስገርም ነው። ማለት የኔ ያምራል ነው የምልህ እኮ። እስኪ በል አንተ ዘምር እስኪ። ለነገሩ አትደፍሩም። ተው።
አቡ ይቅርታ አድርግልኝና ከአጋዘን ጋር መወዳደር ደስ አይለኝም።
ተው አትደፍሩም። አንተም አትደፍሩም። እንዲህ
ባመጣሽው ጨዋታ
ተው አንተም አትደፍሩም። እኔም ዝም ብዬ
ኤፍሬም ይበልጣል። ኤፍሬም ይበልጣል። ፍትህ ለኤፍሬም።
አምጣውና አወዳድረን፣ አምጣውና አወዳድረን ጥራው።
አረ እንዴ ንጉሳችን ነሽ። ከዛ አንጻርማ
ለፍርድ ቤት የውይይት ጥሪ ለማን ይበልጣል በድምጽ በሚል ለመወያየት አድርሱ።
አጋዘኑ ማን ነው የሚሆነው ርዕሱ?
አንተ ቆንጆ ርዕስ ነው።
ከዛ አጋዘን መሆኑ ሲረጋገጥ የአቡ በእውነቱ የአቡ ድምጽ የአጋዘን ነውን ብላ ትገባለች ላይ ራሱ።
ኧረ በእናትህ ድምጼ ምንም
Wonderful, wonderful.
Wonderful
እንዳልሆነ እኔ በታሪክ ውስጥ ማሳየት እችላለሁ። ከጥንት ጀምሮ ባሉ የታሪክ መጽሐፍት።
ሃሌሉያ እንላለን እዚህ ጋር ድምጻችንን ለባረከው ትላለህ ወዲያ።
አንተ ትለያለህ የምር።
ዮሐዴ የቲክቶክን አገልግሎት እግዚአብሔር ባርኮልን አጋዘን የሆነ ድምጻችንን አሰማን ይላል። ከዛ
አጋዘኑ ድምጻችንን ለ550 ሰው አሰማን። ከባድ ነው።
ትለዋለህ መቼስ።
ወደ ቁም ነገሩ ደግሞ እንሂደው።
እሺ ሰው ሰላም በሉ እስኪ። እናንተ እኮ ከሰላምታ ሰው ከሰላምታ በፊት እንደዚህ እስኪ ሰው ሰላም በሉ ቅድሚያ።
ትደርሳላችሁ።
ፈገግ ብለን ስቀን ተጫውተን ሲሆን ሰላምታው ራሱ ደስ ይላልና ያው እዚሁ ጋር ስላለው አንዴ ሰላም ልበል ብዬ ነው። በዚሁ አጋጣሚ እንዴት ናችሁ? ከላይም ከታችም ያላችሁ በያላችሁበት የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ ሁላችሁንም። እኔ በጣም ደህና ነኝ።
እግዚአብሔር ይመስገን እኛም ደህና ነን። እንኳን ሰላም መጣ። መኳንንት ሰላም በለን እስኪ እንዲህ እንዲህም ብለህ ቢሆን በድምጽ ቢሆን ደስ ይለናል። ግን ጀመረችው።
አይ እዛ ቤት game እየተጫወተ
እጁን አነሳ ሊጀምር።
በግማሽ ፊቱ game እየተጫወተ ነው ብሎ ቅድም አንዱ ሲጽፍ አይቼዋለሁ።
አረ ናቲ ራሱ አሁን ቪዲዮ ቢከፍት የመኳንንት ናቲ ቤት
ናቲማ ዱቄት ቀብተዋታል የሚባለው እዛ ቤት።
ኧረ
ኧረ ናቲ Background ትጠላለህ ከነ ፎቶ ከነ ፎቶ።
አንተ ደፍሮ ቪዲዮ ኧረ እናንተ አይ ግን በቪዲዮ ግን ቆንጆ እኮ ነው፣ ያምራል። በቪዲዮ ትንሽ በአካል ነው እንጂ።
ክፈት ክፈት። አንተ ቤት የመኩ ፊት አንተ ቤት አለ አሉ። ክፈት።
ይኸው እያጎረስኩት ነው እራት።
አይ አይ ናቲ
የአንትሽ ግንባር የውሃ አድጋ ነው ያለው።
ቆንጆ ነው። ትንሽ
የአንትሽ
የአንትሽ ግንባር ደግሞ የውሃ አድጋ ነው ያለው።
እኔ አሁን ከዚህ ቀደም ኢዮቤ
የአንትሽ ግንባር
በቴሳ የሚመታኝ ማን ነው እላለሁ። ለካ አንትሽ ነው ትላለህ። አንተ ሞኬ።
አይደለም፣ የሆነ ሰዓት ላይ ድምጿ ሲጠፋብኝ እኔ አዳልጧት ነው።
የመኩ አገጭ ነው። መኩ አገጭን ሰብሰብ አድርግልኝ እባክህ።
እንዴ ሳትኩት እኮ።
የሰሞኑ ሜዳ ላይ የሚመረቀው።
ኧረ አሁን ቆይ ምንድን ነው ቆይ የግንባራምና የአገጫም ወሬ ቁጭ ብለን
ግንባሩ ላይ ነው እኮ የተመረቀው።
ስማ ያጋዘን ወደ ግንባርና አገጭ።
ተረቱን አስታወሰኝ። አረ ርዕሱ ቢሆን ጥሩ ነው። የአሁኑ ጨዋታ የግንባርና ያገጭ ወግ።
ኧረ አረጋጉ፣ ተረጋጉ። ቆይ ቆይ እንዴ እኛ ግንባርም አገጭም የሌለንስ ምን እናውራ? ቆይ እስኪ ተረጋጉ። ሁላችሁም
ደግሞ ስለ ራስህ አታውቅም ብዙ።
እንዴ።
ኧረ አብሪው አብሪው ናቲ አብረው።
መጋቢ ያብሩት ያብሩት፣ በጣም ነው ደስ የሚለው። ያው
አልተስተካከለም።
አይ
ብርሃኑ እንትን አላለማ።
ዮሐዲ የምር ናቲ እኮ በቪዲዮ ምናምን ሲገባ ያምራል። ትንሽ በአካል ነው እንጂ እኔ አሁን በፊት ዮሐዲ በፕሮቴስታንት ውስጥ የሆነ ምንፍቅና አለ፣ ሰው መንፈስ ነው የሚለው፣ ናቲን እስካሁን ድረስ አላምንበትም ነበር እሱን ትምህርት።
ከዛ አረጋገጥ ሊሆን ይችላል አይደል?
እንዴ አዎ።
የሆነ ሰው የሆነ ምንጭ ሳይኖራቸውማ አይጠቅሱትም ብለህ
እንደ ማስረጃ እሱን ቢያመጡብኝ ምን እላለሁ? እንዴት ብዬ እማገታለሁ?
እንዴት ብለህ
ከአፍንጫ ላይ የሚታየው ነው። ከአፍንጫ ላይ
እኔ ግን በሞቴ ፊት ውስጥ ነበር ናትሻን ማየው።
የሚገርማችሁ ግን ወንድሞች ዘመናት ናቲን ካገጭ በታች አይተነው አናውቅም ነበርና ካገጭ በታች ስናየው እንዴት እንደተደነቀ ይኸው መጣ ራሱ ከአገጭ በታች።
ባለፈው ባለፈው ኢዮቤ ምን እንዳለ ታውቃላችሁ? በአካል ገና የመጀመሪያ እንግዲህ ቀን ነው አሉ በአካል ስናገኘው እንትናን ናቲም ዮሐዴም ትንሽ ቀጠን ይላሉና ለምን ተነጋግራችሁ አንድ አካሎት
አንተ የኔን ጨዋታ ለራስህ ተጫወትከው ይመቻል።
ከዛ እንቃወማለን አለን። እኛ ደግሞ እንዴ ፕሮነን እንዴ እኛ ትቀልዳለህ፣ አንድ አካል ትላለህ እንዴ?
ታውቃለህ ዮሐዴ፣ ሁለቱ ዮሐድና ናትሻ ጎን ለጎን ቁጭ ብለው ማለት ነው ያወራሉ አፍ ላፍ ገጥመውና ሳያቸው አንድ ሆኑብኝ። ሁለት መሆን ከበደኝና ለሰው ብሎ መቁጠር ይከብዳል። ለምን
እና እንደ ፕሮ አንድ አካል ሁለት ድምፅ ሆነብሽ። ወይ ቀልድ! እናንተ ዝም ካላችሁ ሌላ ታወራላችሁ። ወደ ዶግማ እንዴ
አረ ተረጋጉ። ቆይ እንዴ፣ ቆይ ቆይ ቆይ፣ ወደ ትምህርት ወደ ትምህርት። እንዴ እኚህ ሰዎች በዚሁ ከቀጠሉ አሁን ሰው ሰላም በሉ። ቆይ ማን መኳንንት ሰው ሰላም አልክ?
አይ በዚህ ሀሳብ ላይ ግን ጋዲ አንድ ሁለት ቢልበት መልካም ነው።
ተው ተው፣ ጋዲ just ሰላም፣ ጋዲ ላይ ሰላምታ ነው የሚያምረው። ሰላም
አታ አንድ ሁለት አትበል፣ ሌላ ነገር እንዳይመስል። አረ field መቀየር ላሽ።
ለማንኛውም ቀጥሉ እስኪ። ግሩሜ እንኳን ደህና መጣ። ሌሎቻችሁ ሰላም በሉና።
እንኳን ደህና መጣችሁ። ሰላም በሉን እስኪ ተራ በተራ። ግሩም ሰላም ነው የጠፋ ሰው።
እንዴት አላችሁ አቡዬ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
ጠፋፋን። መኩ፣ ዮቤ፣ ዮሐዴ፣ ናቲ፣ አንቲ፣ ጋዴ፣ ማዚ ታች ያላችሁ ሁላችሁ እንዴት አላችሁ? አንቴ በጣም ጠፍተኛል። በስመ አብ አንቴ ነበር አስተዋሺ። ኧረ ጠፋኝ።
አልደወልኩም። ኧረ ተው፣ ልክ class ስጨርስ እደውላለሁ በጣም ከባድ ነው ብለህ አውርተህ ነበረ። ስትጨርስ አልደወልክም። ለዛ ነው ዝም ያልኩ።
Class ሲጨርስ እሱም አልቆ እንደው Class እኮ ከባድ ነው።
ይሁን ይሁን። እሺ።
በዝቶ ነው የመጣው ሲባል ሰምቻለሁና ያንን ነገር እናወራለን ግሩሜ።
እሺ።
ግሩሜ ጤና ይስጥልን። እኔ እኮ profile ኡን በደንብ አላየሁትምና እንዴ አለቃሉ እንኳን ደህና መጡ። በሰላም ነው የጠፉት?
አቤት ቄጤማ ይላል።
አበዛሁት እንዴ አንትዬ? አጋነንኩ። በውስጥ በቃ በውስጥ አረጋታለች ነገር።
መምህር ግን ለምን ጠፉ? ግሩሜ በቃ ዞር አለ።
ምዕመናኑ ሰላም በሉ። ግሩሜ ግሩሜ ምንድን ነው ናፍቋችሁ ነበረ? ምንድን ነው? ሰውን ሰላም በሉት እንጂ እንዴ 600 ምናምን ሰው አለ እዚህ ከስር።
ሁላችሁም ሰላም ክርስቶስ ይብዛላችሁ። ከላይም ከታችም ያላችሁ እንኳን በደህና መጣችሁ። ግሩሜ እንኳን ደህና መጣ ብለናል። ከቆየ ቆይታ በኋላ ማለት ነው። በጊዜያችን ከተገናኘ ብዙ ጊዜ ሆኖናል። ማንኛውም ሰላማችሁ ይብዛ። እንኳን ደህና መጣችሁ።
አሚን አሚን አሚን። ዲያቆን ናቲ ሰላም በለን እስኪ።
እሺ፣ እንዴት ይሰማል ድምጼ?
ይሰማል ይሰማል።
ናችሁ ሁላችሁንም እንኳን አደረሳችሁ። ከላይም ከታችም ያላችሁ ሰላም ብያለሁ። በተጨማሪ ደግሞ በውስጥ የላክንልህን check አድርገው አንዴ። ቀጣዮች ወንድሞች እንሂድ። ኧረ ከስር ሮሚ
ምን አለች?
በእውቀቴ ነው የመጣችብኝ። በእውቀቴ ዮሐዴ
የማየው ነገር አስታወሰች።
ማነሽ?
አይ ስሜቱን እየነካች ነው። ማየው ነገር ትዝታ ያስታወሰች።
አይዞን አይዞን።
እሺ የዛሬው ርዕሳችን እንዴ ቆይ ሰላም፣ አዎ ሁላችሁም ሰላም ብላችሁናል መሰለኝ። የዛሬው ርዕሳችን እንትን ነው ምስጢረ ጥምቀት። ቆይ ልጻፈው አንድ ጊዜ። አንተ ተው እንዲህ እንዲህ አትበልተው። እንዲህ ልጅ ለምዶበት ነው ምንድን ነው እንዲህ እንዲህ ይለኛል። አሁንም እንዲህ
ጻፈው እኮ ነው ጻፈው።
Okay እንደዛ ነው ታዲያ። ጻፈው አትልም እንዴ? Mute ን አንስተህ ምንድን ነው እንዲህ ምናምን
ብለህ
ቆይ ቆይ ለምን ስማ፣ ቆይ ቆይ በአማርኛ ጻፍኩትና አጠፉት።
እሺ ሰላም ጤና ይስጥልኝ። ላይም ታችም ያላችሁ ሁላችሁ እንደምን አላችሁ ብለናል። መኩ አደራ አደራ ምልክት ቋንቋ እንዳታሳየኝ ሊጀምረው ነው።
እዚህ ያው በእውነቱ የእንግሊዘኛ ሊቃውንት በመካከላችን ስላሉ ርዕሱን በእንግሊዘኛ Mystery of Baptism።
ጎሽ ብለናል፣ ይበል ብለናል፣ ይበል። መልካም ነው፣ መልካም ነው።
ትርጉም ችግር የለም። ትርጉሙን እኔ ተረጉማለሁ። Mystery of Baptism ማለት ምስጢረ ጥምቀት ማለት ነው።
መልካም።
ሌላው
የዛሬው ከሚስጥረ ስላሴ የቀጠለ ነው አይደለ?
አዎ።
መኩ ከባለፈው የሚስጥረ ስላሴ የቀጠለ ትምህርት ነው። ሚስጥራትን ነው ዛሬ የምንማማረው። ቶሎ እያላችሁ copy link እያደረጋችሁ ወደ ትምህርቱ እንድንገባ ፈጠን ፈጠን እያላችሁ copy link 5K ያስገቧትና ወደ ትምህርት እንገባለን። አንዳንድ ነገሮች አሉ ወንድሞች የሚነግሯችሁ፣ እሱንም እየተከታተላችሁ እየተማራችሁ እንቀጥላለን ማለት ነው። ፈጠን በሉና 2.2K ነው ገና ይቀራል። ፈጠን ፈጠን እያላችሁ ተወዳጆች 10 10 ጊዜ copy link፣ 10 10 ጊዜ copy link አድርጉና 600 ሰው አለ። ፈጠን ፈጠን እያላችሁ 10 10 ጊዜ፣ 600 ሰው 10 10 ጊዜ በጣም ይፈጥናልና ፈጠን ፈጠን እያላችሁ 3K ያስገቧትና ይመስለኛል ዛሬ ዮሐድ ነው የሚመራው አቤቱን አቡ።
አዎ፣ ቅድም ምን እኔ ካልመሩኝ ሲል ነበር። እኔ ተው ምን ችግር አለው የኔ ቤት አይደለም ወይ እኔ ልምራ እያልኩኝ አስቸገረ። እኔ ካልሆንኩኝ ብሎ ለምን እንደፈለገ አላውቅም።
በጣም ዛሬ እንዳያወራ ከልክለውታል መሰለኝ። ቀኑ ማይክን ስጣ ወደ አንተ ስመጣ
የሄሮድስና የጲላጦስ
አንዴ ሁለታችሁ አንዴ ዝም በል። የምን ጲላጦስ ነው የምን ሄሮድስ ነው? ፈጠን ፈጠን ያላችሁ ዛሬ ቤቱን አሳምሮ ጠብር ግፍ እንደ ቄጤማ እያለ የሚያስተባብርልን ዮሐዴ ነው። 5K ትሙላ። ፈጠን ፈጠን tap tap ኡን 100,000 ያስገቡት። ቀጣዩን የሚስጥረ ስላሴ ሁለተኛ ክፍል ሚስጥረ ጥምቀትን እንማራለን። ፈጠን ፈጠን እያላችሁ ባለፈው የነበራችሁ የሚስጥረ ስላሴ ትምህርት ላይ ጋዲሳና ናቲ ቤት የነበራችሁ በሙላ ደብተር ወይንም ማስታወሻ መያዛችሁ እንዳትረሱ፣ ቀጣይ ስለሚሆን ማለት ነው። ፈጠን ፈጠን እያላችሁ ሊሞላ ነው። 100K tap tap ዋ ትቀራለች። 100K copy link ኳ 5K ልትሞላ ነው። Tap tap ኡን ፈጠን አድርጉት። 10K ይቀራልና መቶ መቶ ጊዜ ፈጠን ፈጠን እየበረታን ተወዳጆች፣ ትንሽ ነው የቀራችሁ። ፈጠን 8K ነው የቀራችሁ። እዚህ ጋር copy link ኡ ሞልቷል፣ እናመሰግናለን። Tap tap ዋን ደግሞ ፈጠን አድርጉልንና አሁን 3:30 ሆኗል፣ እንቀጥላታለን። ፈጠን እያላችሁ 3K ብቻ ነው የቀረው ለ100,000። 100,000 1K ብቻ ነው የምትቀረን። እናመሰግናለን። ሞልቷል። ዮሐዴ ቤቱን ተረከብና አስተናግድ የሚለውን ነገር እንቀጥላለን ማለት ነው። ዮሐዴ mic ን ክፈት፣ ቤቱን ተረከብ።
Okay፣ እግዚአብሔር ይስጥልን። ያው እኔ አይደለሁም የምመራ፣ አቡ ቤቱን ይመራል። አንድ ሰው ከተቀበለው አጥፍቶ ሌላ ነገር ስለሚሰራ ማለት ነው። እና ያው ባለፈው ሚስጥረ ስላሴን ተመልክተናል። አብዛኞቻችሁ ነበራችሁ ብለን ተስፋ እናደርጋለን ሚስጥረ ስላሴን። ከዛ ደግሞ ጥያቄዎችን ስንቀበል እንደነበረ ባለፈው ታስታውሳላችሁ። ከሚስጥረ ስላሴ ቀጥሎ ምንድን ነበር የሚመጣው? ወንድሞች እስኪ በ comment ከሚስጥረ ስላሴ ቀጥሎ ያለው ሁለተኛው ምን ነበር የተባለው? አንድ ሁለት comment ሚስጥረ ስላሴ ከዛ ስጋዊ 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 ሚስጥረ ስጋዊ ነበረ። ግን ያው ታውቁታላችሁ ያለውን ነገር ብዙ እንትን ወንድሞችን ወደ ሌላ ነገር እንትን ላለ ማለት ያለውን ነገር ትንሽ ያዝ ለማድረግ ስለፈለግን ነው። ዋናው እኛ ሰው ትክክለኛውን ትምህርትና የቤተ ክርስቲያኗን ትምህርት የቀናውን ትምህርት ሳይናወጽ እውነታውን ማወቅ ነው ዋናው ዓላማውና እሱን ለጊዜው ትንሽ ያዝ እናደርገውና okay፣ ከተቻለ መምህራኖችም ምናምን ምናምን ጋብዘን ካልሆነ ደግሞ የቤተ ክርስቲያኗን ትምህርት መጻሕፍቶችን አጋዥ አድርገን፣ okay፣ እኛ አሁን ፉክክር ወይም ደግሞ እንዲህ እልህ መጋባት ምናምን እሱ አይደለም ዋናው intention ኣችን፣ ወይም ደግሞ ራስን ማሳየትና ራስን ማሳወቅ አይደለም። ርዕስ ሰጥቶ ሰውን ማስጨነቅም አይደለም። ላልጸኑት ርዕስ ሆኖ ርዕስ በመስጠት ሰውን ማወዛገብ አይደለም። Okay፣ ዋናው ገና ያልጸኑት ወንድም እህቶቻችን ትምህርት ማካፈል ካልሆነ ደግሞ okay source ኦችን ትምህርቶችን ማስተላለፍ ነው ዋና purpose ኡና እሱን ለጊዜው ትንሽ ያዝ እናድርገውና የቤተ ክርስቲያናችን እናያለን ደግሞ ያንን ክፍል እንመለከተዋለን ማለት ነው። So ከዛ አንጻር እንድትመለከቱት እንፈልጋለን። ዛሬ ጥምቀትን በሰፊው ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳ። በጸሎት እንጀምር አይደለ? በጸሎት እንጀምርና ከዛ በኋላ ወደ ዛሬው መርሃ ግብራችን እንገባለን። እሺ፣ ዲያቆን መኳንንት or ናቲ በጸሎት አስጀምሩ።
ናቲ ዲያቆን አይከፍል።
ባለፈው ዲያቆን ናቲ ከፍቷል። መኩ አሁን ቀጥል አንተ። በቃ ከፍ አድርገውሃል፣ በዛው ቀጥል። እሺ።
እሺ፣ ሕሊናችንን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ሰማያትን የዘረጋ ምድርን በውኃ ላይ ያጸና በቸርነትህ በምሕረትህ በዚህች ቀን ያደረስከን አምላካችን ሆይ እናመሰግንሃለን። ቅዱስ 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 ተብለህ ኪሩቤል በሰማያት ሱራፌል የሚያመሰግኑ በሰማይ በምድር የምትመሰገን የምትመለክ አምላካችን ሆይ በቸርነትህ በምሕረትህ በመካከላችን ተገኝተህ ታስተምረን ዘንድ ያንተ መልካም ፈቃድ ይሁንልን። አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ እገኛለሁ እንዳልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በገባህ እንዲሁም ቃል መሰረት በመካከላችን ተገኝተህ አንደበት ሆነን ታስተምረን ዘንድ ያንተ መልካም ፍቃድ ይሁንልን። ከእናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን ሰማዕታት በረከታቸውን ልመናቸውን አሳድርብን፣ ፍጻሜያችን አሳምርልን። በል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አሜን።
ስለ ጸሎቱ የጸሎቱ ባለቤት እግዚአብሔር አምላካችን ዛሬም ዘወትርም የተባረከና የተመሰገነ ይሁን። ዲያቆን ቃለ ሕይወት ያሰማልን። Okay፣ እንግዲህ ቅድም እንዳልነው ሚስጢረ ጥምቀት ነው የምናየው። ዛሬ የምንዳስሳቸው ርዕሶችን በአጭሩ ላስተዋውቃችሁና ከዛ ማስታወሻ መያዝ ያለባችሁ ማስታወሻችሁን አዘጋጁ ምናምን እና እግዚአብሔር ከፈቀደ ሰዓት ካለን ወደ መጨረሻ ላይ ምናልባት ጥያቄ ካላችሁ እንቀበል ይሆናል። ካልሆነ ግን እንደ ባለፈው አንድ ቀን ጥያቄ ያላችሁ ገብታችሁ እንድትጠይቁ እኛ ደግሞ ጥያቄ አዘጋጅተን እየገባችሁ እንድትመልሱ ማድረግ እንሞክራለን። ዛሬ በምናያቸው ርዕሶች አንደኛ ሚስጢረ ጥምቀት ምን ማለት ነው? ወይም ደግሞ ጥምቀት ምን ማለት ነው? ለምንስ ምስጢር ተባለ የሚለው እንመለከታለን። ቀጥሎ ደግሞ ከጥምቀትስ ምንድን ነው የሚያገኘው ሰው፣ ሰው ሲጠመቅ ምን ምን ያገኛል የሚሉትን እንመለከታለን። ጥምቀትስ በብሉይ ኪዳን እንዴት ይታያል? ጥምቀት በሐዲስ ኪዳን በመጽሐፍ ቅዱስ እንዴት ይታያል የሚለውም በሚገባ እንመለከታለን። ቀጥሎ ደግሞ ጥምቀት ደግሞ በአባቶች ትምህርት እንዴት ይታያል የሚለውን ከተመለከትን በኋላ በጥምቀት ደግሞ የተነሱ አንዳንድ ምንፍቅናዎችን እንመለከታለን። መጨረሻ ደግሞ ሰዓት ካለን ጥያቄዎችን እንቀበላለን ማለት ነው። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምር። የመጀመሪያው ጥምቀት ምንድነው? ለምንስ ምስጢር ተባለ የሚለው እንደ መግቢያ ዲያቆን መኳንንት ያስጀምሩልናል። ይቀጥሉ ዲያቆን።
እሺ፣ እግዚአብሔር ያክብርልን። ዮሐዴ እግዚአብሔር ይስጥልን። ሁላችሁ በድጋሚ እንኳን በሰላም መጣችሁ። እንግዲህ እዚህ ላይ እንደምትመለከቱት mystery of baptism ወይም ደግሞ ምስጢረ ጥምቀት እንላለን። ከአምስቱ አዕማደ ምስጢራተ ቤተ ክርስቲያን ሶስተኛ ላይ ያለውን የቤተ ክርስቲያናችን መሰረታዊ የሃይማኖት ትምህርት ነው እና እግዚአብሔር ቢረዳንና ቢፈቅድ እንደ መግቢያም እነዚህን ምስጢረ ጥምቀት ማለት ምን ማለት እንደሆነ እናያለን ማለት ነው። Okay፣ ምስጢረ ጥምቀት ሁለት ቃል አሉ። ምስጢር የሚልና ጥምቀት የሚል ሁለቱ አሉ። ሁለቱ አንድ ላይ የተያያዙት ነገር ናቸው። Okay፣ ስለዚህ መጀመሪያ ምን ማየት አለብን? ምስጢር የሚል ነው። ምስጢር ማለት mystery ነው። ያው በሌላ በግሪኩ ሚስቴሪዮን የሚል ቃል ነው። ሚስቴሪዮን ማለት ደግሞ ቃል በቃል ስንተረጉም የተሸሸገ፣ የተደበቀ እንደማለት ነው። ግን መንፈሳዊ ትርጉሙ ምን ማለት ነው? መንፈሳዊ ትርጉሙ የመጀመሪያው በሚታይ በማይታይ ማለት በሚታይ ነገር የማይታይ ጸጋን የሚሰጥ ነው። በሚታይ ነገር ስንጠመቅ እንታያለን ወይም እናያለን። ግን የማይታይ ጸጋን ልጅነትን የሚሰጥ መሆኑን ስንረዳ ይህን ደግሞ ምንድን ነው የምንለው? ሚስጥር ያደርገዋል ማለት ነው። So የማይታይ ጸጋን የሚሰጥ ከሆነ በምንድን ነው የምንመረምረው? በመንፈሳዊ እውቀት ወይስ ደግሞ በዓለማዊ እውቀት፣ በእምነት ወይስ ደግሞ በእውቀት የሚለውን መለየት አለብን ማለት ነው። እኛ የምንመረምረው ይህንን የማይታይ ጸጋ በምንድን ነው የሚመረመረው? በእምነት ነው የሚመረመረው። በእምነት የሚመረመር ከሆነ ደግሞ ከዓለማዊ እውቀት የተለየ ነው ማለት ነው። ከዓለማዊ እውቀት የተለየ ነው። ስለዚህ ምስጢር እንለዋለን የማይታይ ጸጋን ስለሚሰጠን። ለዛ ነው ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። መንፈስ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። ይሄ የሚመረመረው በመንፈስ ቅዱስ ነው፣ በእምነት ነው የሚመረመረው እንጂ በዓለማዊ አይደለም የሚመረመረው። ስለዚህ በዓለማዊ የማይመረመር ከሆነ አሁን ጥምቀት ስንጠመቅ የጸጋ ልጅነትን የሚሰጥ፣ ልጅነትን የሚያስገኝ መሆኑን ዝም ብሎ ላየ ሰው በሰውኛ አእምሮ ወይም ደግሞ በዓለማዊ ጥበብ ያየ ሰው ልጅነትን የሚያሰጥ አይመስልም። ስለዚህ ሞኝነት ነው፣ አይቀበለውም እንደዚህ አይነት ነገር ሰው። ስለዚህ ቅዱስ ጳውሎስ ምን አለ? በአእምሮ ወይም ደግሞ በስጋዊ እውቀት ስለሚመረምር ሊቀበለው አይችልም፣ አይቀበልም። ለዛ ነው እግዚአብሔር በተቃራኒ የዓለም ሞኝነትን ጥበብ አደረገ፣ የመንፈሳዊ ሞኝነት የተባለውን ጥበብ ያደረገው በተገላቢጦሽ ማለት ነው። ለዛ አንደኛው ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ ጥበበኛ የት አለ? ጥበበኛስ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንደሆነ አላደረገምን? ተመልከቱ። የዚህ የትኛውን መርማሪ የሚደርስበት አይደለም። ግሪክም ሆነ ፈላስፋዎች የሚደርሱበት አይደለም። ይሄ የተሰጠው ምንድነው? ሚስጢር ነው። ያ ሚስጢር ደግሞ የምንረዳው በምንድነው? በእምነት ነው። በእምነት የምንረዳ ስለሆነ በአእምሮ በሰውነት አእምሮ መርምረን የምንደርስበት ስላልሆነ ምን እንላለን? ሚስጥር ብለን እንጠራዋለን ማለት ነው። የማይታይ ጸጋን ሰማያዊ ጸጋን የሚሰጥ ስለሆነ ይህንን ማንነትን የምንቀይርበት እንዴት ነው? ይህ ስጋ ተቀይሮ ክርስቶሳዊ ማንነት የሚለብሰው? ስለዚህ ይህ ምስጢር ያሰኘዋል። ስለዚህ ጥምቀት የሚለው ደግሞ ሁለተኛው ቃል ስንሄድ ምስጢር ብለን ምስጢረ ጥምቀት እንላለን። ጥምቀት የሚለው ደግሞ ምን ማለት ነው? ጥምቀት actually በግሪኩ ባፕቲዞ ይባላል። ባፕቲዞ እሱም ስንፈታው immerse ማለት ነው፣ መነከር ወይም ደግሞ መዘፈቅ እንደማለት ነው። በግዕዙም ያው አጠመቀ የሚለው ቃል የተገኘ ሲሆን ብለን ውሃ ውስጥ መነከር፣ ጠልቆ መውጣት እንዲሁም ደግሞ መዘፈቅ ብለን እነዚህ እንተረጉማለን። ይሄ ቀጥታ ትርጉሙ ማለት ነው። ቀጥታ ትርጉሙ ቃሉ ጥምቀት የሚለው ይሄንን ይሰጣል። ታዲያ መንፈሳዊ ትርጉሙን ደግሞ ስንረዳው ጥምቀት ማለት በተጸለየበት ውሃ ላይ፣ በተጸለየበት ውሃ ወይም ደግሞ ማየ ሕይወት ወይም ደግሞ ማየ ገቦ በሆነ ውስጥ፣ ከዛስ ማየ ገቦ የምንለው ያዙት፣ ማየ ገቦ ከክርስቶስ ጎን የፈሰሰ ውሃ እንደማለታችን ነው። ቤተክርስቲያን የተወለደችበት ውሃ እሱም ከክርስቶስ ጎን የፈሰሰ ውሃ ነው። ያ ውሃ ይሆናል ምን ሲሆን? ካህናት ወይም ደግሞ የአባቶቻችን የክህነትን ስልጣን ያላቸው፣ ከሐዋርያት የተቀበሉት እስከ ዛሬ ድረስ የመጣ ያ ክህነት ያላቸው ካህናት ጸሎት ሲያደርጉ ምንድነው? ማየ ገቦ ሕይወትን የሚሰጥ፣ በዛ ውስጥ ገብተን ወጥተን አዳማዊ ማንነትን ቀብረን ክርስቶሳዊ ማንነት ይዘን የምንነሳ። ስለዚህ ጥምቀት ስንል ያንን ጸሎት ይይዛል። የማን ስም የሚጠራበት? የአብ የወልድ የመንፈስ ቅዱስ ስም የሚጠራበት፣ የአብ የወልድ የመንፈስ ቅዱስ ስልጣን የሚታይበት። በምን ስልጣን? ይሄ ስልጣን ደግሞ በክህነት ውስጥ ነው ማለት ነው። ያ መንፈስ ቅዱስ ካህናትን ሐዋርያትን ስለሾመ በዛ ቅብብሎሽ ውስጥ የሚመጣ ስለሆነ ያንን ጸሎት ያደርጋሉ። ሰዎች በማየ ሕይወት ውስጥ ገብቶ ሲወጡ አዳማዊ ማንነትን ቀብሮ ክርስቶሳዊ ማንነትን ይዞ ይነሳል። ይሄ ምንድነው ማለት ነው? ጥምቀት የህይወት በር ያሰኛታል። አንድ ክርስቲያን ማለት አንድ ኢአማኒ የሆነ ወደ ክርስትና ሲመጣ አምኖ በዚች በር ውስጥ መግባት አለበት። ወደ ቤተ ክርስቲያን መቀላቀል አለበት። ካለበለዚያ መግባት አይችልም። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንዳለው ሁሉ ማለት ነው። እዛ ሰዎች ስምንቱ ነፍሳት የዳኑበት መርከብ የውሃ ሲዘጋጅ በውሃ የዳኑበት የተባለው ለዚህ ነው። Okay፣ አጋንንት በዛ የኛን የሚያሳድዱ አጋንንት በዛ ውሃ ይጠፋሉ፣ በዛ ይቀራሉ። እኛስ በዛ ውስጥ እንድናለን፣ እኛን ያድነናል ያለው ቅዱስ ጳውሎስ ከዚህ አንጻር ነው። አሁን ጥምቀት ምሳሌ ሆኖ ምን ያደርገናል? እኛን ያድነናል አለ። እንዴት? መርከቢቱ ወደ ላይ ከፍ ስትል ያችን መርከብ ያ ውሃ ያድነው ነበረ። ስለዚህ ስምንቱ ነፍሳት ቤት ውስጥ ገብቶ በመርከብ ውስጥ ገቡ፣ ከዛ ተረፉ። እኛም ልክ እንደዛው ነን። ስንጠመቅ ወዴት እንገባለን? ከተጠመቅን በኋላ ወደ ቤተ ክርስቲያን እንጨመራለን ማለት ነው። ያቺ መርከብ የቤተ ክርስቲያን ምሳሌ እንደሆነችው ነው። So ጥምቀትን ጥምቀት የሚያሰኘው ይሄ ነው። እኛም ልክ እንደዛ ነን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ማንበብ ትችላላችሁ። ጥቅስ ለምትጠይቁት እሱ የመጨረሻ ጥምቀትን ጥምቀት የሚያሰኘው ምንድን ነው? ማለት ጥምቀትን ጥምቀት የሚያሰኘው ምንድን ነው? ይህንን ትናንትናም ልናነሳው ሞክረናል። ከቤተ ክርስቲያን ውጭ ያለው ጥምቀት እንግዲህ ውሃ ውስጥ መቦራጨቅ እንጂ ጥምቀት አይደለም። ለምን ወዴት ይጨምራል? ወዴትም አይጨምርም። ለምን? የያዘው ትምህርት ትክክለኛ ለድህነት ትምህርት የሚሆን አይደለምና፣ ስለዚህ ውሃ ውስጥ ገብቶ የመውጣት ያክል፣ ሻወር የመግባት ያክል ነው። ቅዱስ ጳውሎስ እንደተናገረው ቅድም ቅዱስ ጴጥሮስ አንደኛ ጴጥሮስ 3:21 ላይ የሰውነትን እድፍ ማስወገድ አይደለም ብሎ ጥምቀትን ሲያነሳ ለምንድን ነው ጥምቀት ቅድም ያነሳነው ነገሮች ሊኖሩ ይገባል። ይሄ ከሌለው ግን እነዚህ ከሌለው ሻወር ገብቶ እንደመውጣት ነው ማለት ነው። የሰውነትን እድፍ እያስወገደ ነው ይህ ሰው። ስለዚህ ጥምቀትን ጥምቀት የሚያሰኘው መጀመሪያ የያዘው ትምህርት ምንድን ነው? የያዘው ትምህርት ምንድን ነው? የሚያድን ትምህርት ከሆነ ያ ጥምቀት መጀመሪያ ላይ ያ እውነተኛ ጥምቀት ሊያሰኘው ይችላል። ክህነቱ የሚያጠምቅ ሰው የሚጸልየው ጸሎት በመንፈስ ቅዱስ የተሾመ ከሆነ፣ የሚያደርገው በሐዋርያት ቅብብሎሽ ያለችው ቤተክርስቲያን ውስጥ ከሆነ፣ ካለበለዛ ከዛ ውጪ ምንድነው ማለት ነው? ይህ ጥምቀት ጥምቀት አይደለም፣ ያ ክህነት ከሌለው ማለት ነው። ከዚህ ውሃ ውስጥ ገብቶ እንደመውጣት ነው። ወደ ቤተክርስቲያንም መጨመር አይቻልም በዚህ ማለት ነው። So ከጥምቀት ጋር የተያያዘ ደግሞ ምንድነው መቅረት የሌለበት ዶግማችን ውስጥ እምነት አለ። በእምነት ንስሐ አለ። ንስሐ በተጨማሪ ምን አለ ማለት ነው? ቅባ ሜሮን ወይም ደግሞ የመንፈስ ቅዱስን የምንታተምበት፣ ጸጋ መንፈስ ቅዱስን የምንታተምበት ቅባ ሜሮን አብሮ ነው ማለት ነው የተያያዘው ማለት ነው። ስለዚህ ሶስቱ አንድ ላይ ይያያዛል። እሱን እንዳንርሳ። አንድ ከውጭ የሚመጣ ሰው ወይም ደግሞ ኢአማኒ ከሆነ፣ አንድ እስልምና ላይ ያለው ሲመጣ መጀመሪያ አምኖ ምን ማድረግ አለበት? ንስሐ መግባት አለበት። ንስሐ ገብቶ መጠመቅ፣ ከኃጢአቱ የኃጢአት ስርየትን አግኝቶ ከዛስ ጸጋ መንፈስ ቅዱስን ሊቀበለው ይገባል። ልክ ሐዋርያት ሲሰጡ እንደነበረው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደምንመለከተው ማለት ነው። So ከዛ አንጻር ጥምቀትን በአጠቃላይ ልናየው እንችላለን እንደ መግቢያ። ሌሎች ወንድሞቻችን ደግሞ ያው በተነሳው ርዕስ ላይ ብዙ ሊያነሱ ይችላሉ። እግዚአብሔር ይስጥልን። አቦይ ቀጥሉ።
ቃሊቲ ያሰማልን። ፕሮግራም መሪው ቀጥል እንጂ ቃሊቲ ያሰማልን። እንኳን
እንዴ ቃለ ሕይወት ያሰማልን። ቀጥል አቡዬ፣ አሁን አንተ ምራ።
አንቺ ብትቀጥዪው እኮ አሪፍ ነበረ ወንድም አለ።
ትደቅሳለህ አንተ፣ ችግር አለብህ። አጠፋፍተህ እዛው አቦ ባከተም ትልቁ ላይ ሁን ምራ።
ቪዲዮ የት ነው የምደቅሰው? ይሄ ድርቅ
በል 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 ዝለቀው ዝለቀው። አይ ጥሩ ነው ያለው እውነት። ቀጥል።
እሺ ዲያቆን መኳንንት
አራት ገባበዙ።
ቃለ ሕይወት ያሰማልን። ምስጢረ ጥምቀት ለምን ምስጢር ተባለ የሚለውን ሀሳብ ነው የተወሰነ ያብራራልን። ሰው ቀጣይ ደግሞ በጥምቀት ምን ይገኛል፣ ጥምቀት ምን ያስገኛል የሚሉትን ነገሮች ወንድማችን ዲያቆን ናታኒም ይቀጥላል ማለት ነው። ዲያቆን ናታኒም ወደ አንተ።
Hello.
Hello.
ወይ sorry sorry።
ቀጥል።
እሺ መጀመሪያ ቢሹር ቃለ ሕይወት ያሰማልን ወንድማችን ዲያቆን መኩ ደስ የሚል ማብራሪያ ነበረ። እንግዲህ ቀጣይ የምናየው እሺ ይታያል አይደለ? ትንሽ ይህችን ነገር እንትን ልሆን እርግጠኛ ልሆንና
በደንብ ይታያል። ዲያቆን ቀጥል።
እሺ። እንግዲህ የመጀመሪያው ምስጢር ስንል፣ ምስጢረ ጥምቀት ስንል ምን ማለት እንደሆነ ከተረዳን አሁን ልብ ብለን መያዝ ያለብን ነገር አለ። ቀጣይ የምናየው ነገር ምንድን ነው? ከኔ ጋር ከተቋረጥኩ ንገሩኝ። እሺ አቡዬ፣ ከኔ ጋር የምናየው ነገር ምንድን ነው? የጥምቀትን ጥቅም ወይ ደግሞ በጥምቀት ደግሞ ምን እናገኛለን የሚለውን ነገር እናያለን ማለት ነው። የጥምቀትን ጥቅም ስናይ የመጀመሪያው የምናገኘውን ነገር ነው። አንደኛ ጥምቀት ለአዲስ ልደት ነው። አዲስ ልደት ስንል ምን ማለት ነው የሚለውን ነገር እንግዲህ ሁላችንም እንደምናውቀው ክርስቶስ የሞተው ስለ ሁሉም ነው። ስለ ሁሉም ነው። ለእኛ ለሰው ልጆች ሁሉ ክርስቶስ ሞቷል። ለእኛ ለሰው ልጆች ኃጢአት ሁሉ ክርስቶስ ሞቷል። እሱ ልክ ለእኛ እንደሞተ እኛ ደግሞ ከእርሱ ጋር ምን መሆን ያስፈልገናል ማለት ነው? መሞት ያስፈልገናል ማለት ነው። እሱ ለኃጢአት እንደሞተ እኛም ደግሞ ለኃጢአት መሞት ያስፈልገናል። ከማን ጋር? ከእርሱ ጋር ማለት ነው። ስለዚህ ከእርሱ ጋር መሞት ያስፈልገናል ስንል ይህ ጥምቀት መሞት መነሳት፣ ሞቶ መነሳት ማለት ነው። ሞቶ መነሳት ማለት ነው። ከማን ጋር እንዴት የሚለውን ነገር እንዴት ለአዲስ ልደት እንደሆነ ለማየት ስለሚጠቅመን ማለት ነው። ስለዚህ ጥምቀት ስንል ሞቶ መነሳት እያልን ከሆነ ከማን ጋርና እንዴት የሚለውን ነገር ማለት ነው። የመጀመሪያው ነገር sorry ከማን ጋርና እንዴት የሚለውን ነገር ለመረዳት ጌታችን የሞተልን ስለ ሁሉ ኃጢአት ነው ብለን ከመጣን እኛ ደግሞ ለኃጢአት ከእርሱ ጋር እንሞታለን ስንል መጽሐፍ ቅዱሳችን ምን እያለን ነው? እስቲ የሐዋርያትን ትምህርት ሮሜ መልእክትን 6:1 እዛ ላይ ብቻ አተኩረን እናያለን ማለት ነው። ሮሜ መልእክት 6 ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ስለዚህ ለምንድን ነው የሞትነው? ለኃጢአት ማለት ነው። ከዛስ ይመልስና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከማን ጋር አንድ እንሆን ዘንድ? ከኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላቸዋል ማለት ነው። ስለዚህ ከሞቱ ጋር አንድ ለመሆን ጥምቀት አስፈላጊ ነገር ነው ማለት ነው። በጥምቀት ሞቶ፣ ጥምቀት ራሱ ሞቶ መነሳት ነው ካልን ይሄን በዚህ ጥምቀት ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት አንድ እንሆናለን ማለት ነው። ከእርሱ ጋር እንሞታለን ማለት ነው። ቀጥታ የምንሞትበት የምንነሳበት ይህ ጥምቀት ነው ማለት ነው። በዚህ ጥምቀት ውስጥ ሞት መነሳት የሚል ነገር ካየን እንግዲህ ምናችን ነው የሚሞተው፣ እንደገና ደግሞ እንዴት ነው የምንነሳው የሚለውን ነገር እኔ የመጀመሪያው ነገር አሮጌው ሰዋችን ከእርሱ ጋር ሰቅለን ወይም ደግሞ አሮጌውን ሰዋችን ከእርሱ ጋር እንቀብራለን ማለት ነው። ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ያንን አሮጌው ሰዋችንን፣ okay፣ አሮጌው ሰው ስንል ግን ምን ማለታችን ነው? የመጀመሪያው ማየት ያለብን አዳም በእግዚአብሔር አምሳል ተፈጠረ። የሰው ልጅ በእግዚአብሔር አምሳል ሲፈጠር የመጀመሪያው ሰው አዳም አትብላ የተባለውን ትእዛዝ በመተላለፉ ወደቀ። በዛ በመተላለፉ ምክንያት corrupted nature ያዘ ወይም ደግሞ የወደቀ ማንነት፣ ከእግዚአብሔር የተለየ ልጅነት ያጣ ማንነት፣ ለኃጢአት ተጋላጭ የሆነ ማንነት፣ ጸጋ የራቀው ማንነት፣ የሚፈራ፣ የሚደነግጥ፣ የሚሸሽ፣ የሚደበቅ፣ የሚሞት ማንነት ያለውን ስጋ የያዘ ማለት ነው። ልክ ትእዛዙን በተላለፈ ሰዓት ማለት ነው። ስለዚህ ያ የወደቀ ማንነት በልጅ ልጅ ወይም ደግሞ በትውልድ ውስጥ ሁሉ የሚኖር ነው ማለት ነው። እንዴት? አዳም የመጀመሪያውን ልጅ ሲወልድ በራሱ መልክ በራሱ ምሳሌ ስለወለደ ማለት ነው። በራሱ ምሳሌ ማለት የተወለደውም ልጅ መዋቲ፣ የሚሞት፣ የወደቀውን ማንነት የያዘ፣ corrupted nature ያለው ወይም ደግሞ ድቀተ ባህሪ ያለበትን ስጋ የያዘ ይሆናል ማለት ነው፣ አዳምን መስሎ ስለሚወለድ። ስለዚህ በዚህ በመዋለድ ስርዓት ውስጥ ሁላችንም ስናልፍ፣ በመዋለድ ስርዓት ውስጥ ሁላችንም ስናልፍ ያንን የወደቀ ማንነት ይዘን ነው የምናልፈው። ሁላችንም ሕፃን ሆነን ስንወለድ ያንን የወደቀ ማንነት፣ አዳማዊ ማንነት ይዘን እንወለዳለን። ይሄ አሮጌው ሰዋችን ብሎ ወይም ደግሞ የኃጢአት ስጋ ብሎ የሚጠራው ሐዋርያው ቅዱስ ጳውሎስ ያንን አዳማዊ ማንነት ነው ማለት ነው። Fallen nature፣ የወደቀ ማንነት፣ ድቀተ ባህሪ ያለው ማንነት ማለት ነው። ስለዚህ የክርስቶስ አመጣጡ ከዛ ማንነት ከወደቅንበት ሊያነሳን ስለሆነ አንደኛው ምክንያት ማለት ነው። ስለዚህ አሮጌው ሰዋችን ከእርሱ ጋር ምን እንላለን ማለት ነው? እንቀብራለን ማለት ነው። ከእርሱ ጋር እንቀብራለን። ሞቱን በሚመስል ሞት ከተባበርን፣ okay፣ አሮጌው ሰዋችንን የምንቀብር ከሆነ 6:4 ላይ ምን ይላል ማለት ነው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በምን እንድንመላለስ? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ በጥምቀት ከእርሱ ጋር ተቀብረን በምን እንነሳለን ማለት ነው? በአዲስ ሕይወት እንነሳለን ማለት ነው። አዲስ ሰው ሆነን እንነሳለን ማለት ነው። አሮጌው ስጋችንን ቀብረን አዲስ ሰው ሆነን እንነሳለን። የመጀመሪያውን ነገር አስታውሱ። ክርስቶስ ስለ ሁላችን ሞቷል። ስለ ሁላችን ሞቷል። እኛም ደግሞ በጥምቀት ከእርሱ ጋር እንሞታለን ማለት ነው። ክርስቶስ ስለ ሁላችን ተነስቷል። ስለዚህ በዚህ በጥምቀት ደግሞ ሮሜ 6:4 ላይ እንደሚናገረው በአዲስ ሕይወት እንድንመላለስ አዲስ ሰው ሆነን ምን እንላለን ማለት ነው? በጥምቀት እንነሳለን ማለት ነው። ሞቶም መነሳት ነው ብለን ጥምቀትን በአንድ የተናገርነው ለዚህ ነው። ስለዚህ በአዲስ ሕይወት እንድንመላለስ አዲስ ሰው ሆነን ክርስቶስን ለብሰን የምንነሳ ከሆነ ይህ ማለት ምን ማለት ነው? አዲስ ሰው ሆኖ መነሳት ምን ማለት ነው? ዳግም ውልደት regeneration ይባላል ማለት ነው። ይህ ዳግም ውልደት ይባላል ማለት ነው። ስለዚህ የመጀመሪያው በጥምቀት የምናገኘው ምንድን ነው? አዲስ ሰው መሆን ወይም ደግሞ ዳግም መወለድ ማለት ነው። የክርስቶስን የማዳን ስራ የምናገኝበት በዚህ በጥምቀቱ ስለሆነ ማለት ነው። ስለዚህ አዲስ ሰው ሆነን የምንነሳ ከሆነ ዳግም መወለድ፣ የመጀመሪያው ውልደታችን ከእናት ከአባታችን አዳማዊ ሆነን የምንወለደው ውልደት ስለሆነ ነው። ሁለተኛው በጥምቀት ድህነትን እናገኛለን ወይም ደግሞ ጥምቀት ለድህነት ብለን እንናገራለን ማለት ነው። የመጀመሪያ ላይ ስመጣ ምን አይተናል? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ድህነት ማለት ከክርስቶስ ጋር አንድ መሆን ማለት ነው። ከክርስቶስ ጋር አንድ መሆን ማለት ከክርስቶስ ጋር መተባበር፣ ክርስቶስን መልበስ ማለት ነው። ከክርስቶስ ጋር አንድ መሆን ብቻ ሳይሆን ደግሞ እዛው 6:2 ላይ መጀመሪያ ያየነው ከክርስቶስ ጋር ደግሞ አብረን እንሞታለን፣ ትንሣኤውን በሚመስል ትንሣኤ ደግሞ እንነሳለን በአዲስ ሕይወት። ስለዚህ ከክርስቶስ ኢየሱስ ጋር አንድ ካልሆንን፣ ህብረት ካላደረግን መዳን አንችልም ማለት ነው። እስቲ እንዴት ነው የዳንነው? መጽሐፍ ቅዱሳችን እንዲህ ይላል፣ ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው ለአዲስ ልደት ማለት ዳግመኛ ለተወለድንበት ማለት ነው። በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይለናል። ስለዚህ እንዴት ነው የዳንነው? ሁላችሁም መመለስ ያለባችሁ ምንድን ነው? እንደ ስራችን አይደለም። Okay፣ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ ግን እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ ከክርስቶስ ጋር አንድ በምንሆንበት በጥምቀት በኩል በመንፈስ ቅዱስ አሰራር በመንፈስ ቅዱስ መታደስ ምን ብለናል? ድነናል ማለት ነው። እሱ ያዳነን በዚህ መንገድ ነው። ስለዚህ በዚህ በጥምቀት መጀመሪያ ያየነው ምንድን ነው? ከክርስቶስ ኢየሱስ ጋር አንድ የምንሆንበት፣ ሲቀጥልም ደግሞ ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት የምንሞትበት፣ ህብረት የምናደርግበት፣ ከዛ ደግሞ የምንነሳበት ነው። እዚህ ክፍል ላይ አንዳንድ ጊዜ ሰዎች የምናሳይበት ብለው የራሳቸውን መረዳት ይጨምራሉ፣ ግን አይልም። ሐዋርያው ቅዱስ ጳውሎስ ያለው የምንሞትበት የምንነሳበት ብሎ ቀጥታ ጠቅሶታል ማለት ነው። ስለዚህ ለድህነት ማለት ከክርስቶስ ጋር አንድ ካልሆኑ መዳን ስለማይቻል ይህ ጥምቀት ቀጥታ ለድህነት እንደሆነ መጽሐፋችን ይናገራል ማለት ነው። ሌላው ጥምቀት ለኃጢአት ስርየት ነው። በጥምቀት የምናገኘው የሆነ message አመጣብኝ።
ጽሁፍ ወይንም ደግሞ የህፃን ልጅ ፎቶ አድርገሃል?
አላልኩም።
በቃ
ይሄን ሳሳይ ነው።
ቀጥል።
ቀጥል። እሺ፣ ጥምቀት ለኃጢአት ስርየት ነው። እዛው ሮሜ ላይ አልወጣም። ሮሜ 6:6 ላይ እንዲህ የሚል ነገር እናገኛለን። ከእንግዲህስ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። ከዛን የሞተስ ከኃጢአቱ ጸድቋል ይላል። የኃጢአት ስርየት ስንል የመጀመሪያውን መጀመሪያ ያየነውን አሮጌው ሰው ወይም ደግሞ የኃጢአት ስጋ የምንለውን ነገር ማሰብ አለብን። መጀመሪያ የአዳማዊ ስጋ ይዘን ስንመጣ አዳማዊ ስጋ የምንለው የወደቀ ስጋ የምንለው ለኃጢአት እንዲሁ በቀላሉ ተጋላጭ የሆነን ማንነት የሆነን ስጋ ይዘን እንደመወለዳችን መጠን ያን የኃጢአት ስጋ ይለዋል። ያንን የኃጢአት ስጋ ወይም አሮጌው ሰዋችንን አሮጌው ማንነታችንን ከእርሱ ጋር ከሰቀልን፣ okay፣ ከእርሱ ጋር ከቀበርን፣ ከእርሱ ጋር አብረን ሞቱን በሚመስል ሞት የምንሞት ከሆነ እንግዲያውስ የሞተስ ከኃጢአቱ ጸድቋል አለ። እዚህ ጋር ሐዋርያው ቅዱስ ጳውሎስ ሮሜ 6:6 የሞተስ ከኃጢአቱ ጸድቋል ሲል የሞተስ ሲል መሞቻ መንገዳችንን የምንሞትበትን ነገር ደግሞ ከላይ ነግሮናል። የምንሞተው በምንድን ነው? በጥምቀት ነው። ሞቱን በሚመስል ሞት በጥምቀት ከእርሱ ጋር ተቀበረን ብሎ ከላይ ስለተናገረ ማለት ነው። ሞቱን በሚመስል ሞት ከእርሱ ጋር የምንተባበረው በጥምቀት ከሆነ፣ የምንሞተው ለኃጢአት የምንሞተው ከክርስቶስ ጋር በጥምቀት ከሆነ እንግዲያውስ የሞተስ፣ okay፣ ከክርስቶስ ጋር አንድ ለመሆን በጥምቀት የሞተ ምን ብሏል? ከኃጢአቱ ጸድቋል አለ። ይህ ኃጢአት የሚሻርልን በዚሁ አንዲት በሆነች ጥምቀት ኃጢአታችን ይሻርልናል ማለት ነው። ሌላ የመጽሐፍ ቅዱስ ማስረጃዎች ወንድሞች ስለሚጨምሩ እኔ highlight ላይ ብቻ ልናገር ማለት ነው። ሌላው የመጨረሻው ምንድነው? ጥምቀት የክርስቶስ ደቀ መዝሙር ለመሆን ነው። የክርስቶስ ደቀ መዝሙር ለመሆን ነው ጥምቀት። እንዴት ደቀ መዝሙር የሚለውን ነገር እንየው። እዚህ ጋር ልብ ብላችሁ ማቴዎስ 28:19 ላይ ከ19 እስከ 20 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ ክርስቶስ ሲያዝ እናየዋለን። እዚህ ጋር በአብ በወልድ በመንፈስ ቅዱስ አጥምቋቸው ያላቸው ሰዎች የሚያምኑ አይደሉም ከጅምሩ። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ያላቸው አሕዛብን ሁሉ ሕዝቦችን ያላመኑትን ወደ ቤተ ክርስቲያን እንዲጨመሩ ነው። ከዛስ ምን አለ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። የመጀመሪያውን እስኪ አንድ ትርጉም እኒ መጽሐፍ ቅዱስ ማህበር ደቀ መዝሙር የሚለውን ነገር ለማግኘት ክርስቲያን ምን ማለት ነው የሚለው ትርጉም ላይ ሲያስቀምጠው የክርስቶስ ተከታይ፣ የክርስቶስ ደቀ መዝሙር፣ ምዕመናን እያለ መጀመሪያ በአንጾኪያ ክርስቲያን ተባሉ እያለ ገጽ 194 ላይ ያስቀምጠዋል። ደቀ መዝሙር ማለት ባጭሩ ክርስቲያን ማለት ነው፣ የክርስቶስ ማለት ነው ባጭሩ። ስለዚህ ክርስቶስ እዚህ ጋር ለመናገር የፈለገው ምንድን ነው? እንግዲህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ምን አድርጓቸው ነው ያለው? ክርስቲያን አድርጓቸው፣ የኔ አድርጓቸው፣ የጌታ አድርጓቸው የሚልን ትርጉም ይሰጠናል። ስለዚህ ከጅምሩ እዚህ ጋር እንደምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ አለ፣ ለሐዋርያቱ ትእዛዝ ይሰጣል። ቤተ ክርስቲያን እንዴት ናት ብላችሁ አስቡ። ራስ የሆነላት ክርስቶስ፣ ከዛ ደግሞ እኛ ብልቶች የሆነን አንድ አካል በክርስቶስ የሆነን አለን።
ይህንን መረዳት ከቻለን ቀጣይ ሐዋርያት እንዲያጠምቁ ያደርጋሉ። ግን እዚህ ጋር የምታዩት ህዝብ አለ። የምታዩት ህዝብ ሲጠመቅ ነው እዚህ ህብረት ውስጥ ወይም ደግሞ ቤተክርስቲያን ውስጥ መጨመር የሚችለው። ይሄ ህዝብ ሲጠመቅ የክርስቶስ ይሆናል። ስለዚህ ይሄ ጥምቀት በአብ በወልድ በመንፈስ ቅዱስ ስም የምናደርገው ጥምቀት ቀጥታ ደቀ መዛሙርት የሚያደርገን ነው። የማ የዮሐንስ አይደለም። የማ የጌታችን የመድኃኒታችን የኢየሱስ ክርስቶስ። ደቀ መዛሙርት ማለት ክርስቲያን ማለት ነው። ደቀ መዛሙርት ማለት የጌታ ማለት ነው። ክርስቶስን የምንለብስበት የጌታ የምንሆንበት ጥምቀት በአብ በወልድ በመንፈስ ቅዱስ የሚጠመቅ በቤተ ክርስቲያን ውስጥ ያለ ጥምቀት ነው ማለት ነው። ስለዚህ ጥምቀት ለአዲስ ልደት፣ ጥምቀት ለኃጢአት ስርየት፣ ጥምቀት ደቀ መዛሙርት ለመሆን፣ ጥምቀት ለድህነት የሚለውን ነገር አይተናል። እነዚህ ነገሮች ጥምቀት አንድ በሆነችው በዛችው ጥምቀት የሚፈጸምና የምናገኘው ነገር ነው። በመጨረሻ አንድ ማጠቃለያ ልስጣችሁ። ይህ ጥምቀት H2O እያሉ የሚያናንቁ ወይም ደግሞ እንዴት በጥምቀት የክርስቶስን ደም ታወዳድሩታላችሁ የሚሉ ሰዎች አሉ። በአጭሩ ጥምቀት በጌታ የተሰራውን የማዳን ስራ በመንፈስ ቅዱስ የምናገኝበት ነው። ያዘዘንም የሰጠንም እርሱ ጌታ ኢየሱስ ክርስቶስ ነው። ማርቆስ 16:16 ላይ፣ ማቴዎስ 28 ላይ ባለቤቱ የሃይማኖታችን የእምነታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ነው። ጥምቀት ከውሃነት ባለፈ እንዲህ ከምናየው ባለፈ ደግሞ ምስጢር የተባለበት ምክንያት ትልቁን ጸጋ ትልቁን የጌታን ማዳን የምናገኝበት ስለሆነ ነው። ሞቱን በሚመስል ሞት የምንሞተው፣ ትንሣኤውን በሚመስል ትንሣኤ የምንነሳው፣ አዲስ ሰው የምንሆነው፣ አሮጌው ሰዋችንን የምናስወግደው፣ እንደ አዲስ የምንወለደው፣ ዳግም የምንወለደው፣ በመንፈስ ቅዱስ መታደስን የምናገኘው፣ ከጌታ ጋር አንድ የምንሆነው እስካሁን ባየነው በዚሁ በጥምቀት ነው። ይህን ጥምቀት ያልፈጸመ የጌታን የማዳን ስራ በምንም ሊያገኘው አይችልም። በእምነት ብቻ የሚባለው ትምህርት ሐሰተኛ ትምህርት ስለሆነ ነው። ይቆይ።
ቃሎት ያሰማልን። እሺ እኔ ልቀጥል። ቃል ያሰማል።
ቃሎትን ያሰማል። ናቲ ዲያቆን ናቲ ቃሎት ያሰማል።
አሚን። ዛሬ ምንድነው ጋዲሳ የሚመላለሰው? እንዲህ ይገባል ይወጣል። ምንድን
እሱ ነገር አላማረኝም። የእሱ ነገር ያዙልኝ በምትይዙት ነገር
በምትይዙት ነገር ያዙ።
እሺ አቡ ራስን ከፍ አድርግና ቪዲዮ አብረህ ቀጥል።
አቡ ከመቀጠል በፊት ራስን ከፍ አድርግና ሰዎች ስንገባ warning ያሳያል እያሉ ነው። እንደ አዲስ ሲገቡ ማለት ነው። ከውጭ ሲገቡ ያሳያል ስላሉ አንዴ tap tap ና copy link ይደረግ። አንትሽ
Okay፣ ቅድም የታየው ፎቶ ነው ይመስለኛል። እሺ አንዴ አቡ አተልቀው
ራሴን
አተልቅ ራስህና አንዴ ቪዲዮ ክፈት አንተ እንድትታይ ማለት ነው። የልጅ ስለታየ ህፃን ልጅ ቪዲዮ ፎቶ ለዛ ይሆናል ችግር ያመጣውና አንዴ ቪዲዮ ክፈትና ራስህ ታይ።
የአንተ ፊት ይሻላል። የአቡ ፊት እኮ ያው እኮ ነው።
እኔ ከታየው ወዳጅ ግንባሬ ሌላ ፊቴ ሌላ የሆነና ሌላ ታሪክ ነው የሚፈጠረው። ሁለት ነው
ሲንከለክል ብለው ደግሞ
ሜዳ ታሳዩናላችሁ ይላሉ።
ክልክል የሆነውን ደግሞ አውሮፓ ዋንጫ ማስተላለፍ መስሏቸው ሌላ ነገር ቢሆንስ?
እስኪ tap tap ይደረግ፣ tap tap ይደረግ።
አቡ ለወደፊቱ ለሚቀጥለው ጺም አብቅለና።
እውነት ነው፣ እውነት ነው። አበቅላለሁ፣ አበቅላለሁ፣ አበቅላለሁ።
ሁላችሁም በየቤታችሁ።
Okay፣ ለካ ላቡ ነው ለካ ጺም ያንተን ቱርክ ወስደን ካላስተከልን አይበቅልም። ፈጠን እያላችሁ ተወዳጆች 10K ያስገቧት copy link ኳን tap tap ኡን ደግሞ 250 ሺህ ብር ብይ ብር ትዝ አላለኝ።
ገብቶሃል? አቡ ቱርክ ያለው ለምን እንደሆነ ገብቶሃል?
አልገባኝም።
ለግንባሬ ነው።
በዛ ብር ሄጄ ግንባሬ ላሰራ ሊል ነው።
ወዳጄ።
አይ አንተ ጥሩ ሰው ነው። በእርግጥ እንዲህ አብሮ መጓዝን ማሰብ ራሱ ትልቅነትን ነው የሚያሳየው።
እኔ ያለ አንተ አይሆንልኝ አቡ።
እሺ ፈጠን እያልን 10K 10K copy link ኳን 10K ተወዳጆች copy link ኳን 10K እናስገባት። Tap tap ቧን ደግሞ 250 ሺህ። እሺ ፈጠን ፈጠን እያልን ፈጠን ፈጠን እያልን ይቅርታ ተወዳጆች ፈጠን ፈጠን እያልን እሺ ገና ነው እኮ ገና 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 ብዙ ይቀራል። እሺ ያው ያለ ነው ወይ ጠፋ ይሆናል ወይ ደግሞ እንትን ይሆናል። እንግዲህ ህፃን ልጅ ሲጠመቅ ፎቶ ስለታየ ነው ዲያቆን ናቲ ቪዲዮ ላይ ወይ PowerPoint ኡን ስላየ ይሆናል ቲክቶክ። እንግዲህ የ AI ነገር አስቸጋሪ
ከህፃን ጋር ያላቸው ችግር ምንድን ነው? ቆይ እንዴ
አዎ እሱ እንደ እርቃን ነገር ከሆነ በጣም እንትን ይላል። ቶሎ ነው
Pro ነው እንዲያዘጋጁ። ቆይ ፕሮቴስታንት ነው የቲክቶክ ባለቤት የህፃናት ጥምቀት አይቀበልም።
እንደዛ ነገር ነው
ይመስላል። አንዱ እሱም እንትኑ አልቋል መሰለኝ። እስኪ
10 ደቂቃ ነው ያለ።
አይ ended አለኝ አሁን ያው አለኝ
እ
Ended ብሎኛል። እኔን አልቋል።
Okay እንግሊዘኛ ነው አይደል? እሺ እሺ። አይ መልካም እንኳን አለቀ። ይኸው
የህፃን ድምጽ የት ነው የሚሰማው? ሰዎች
እኔ ጋ ነው፣ እኔ ጋ ነው። የት ይሰማ ይችላል?
ብለህ እንዴት ትጠይቃለህ?
Tap tap አድርጉ እያላችሁ ነው። እሱም እኮ
አይ የናቲሻ ክፍት ስለነበረ mute ላደርገው ነበር።
ጠረጠርክ እንደዛ
ኢዮባ።
አይ አይደል፣ እንደዛ ሳይሆን የሱ መስሎኝ ላደርገው ነበረ።
እሺ ኢዮባ።
ናቲሻ እሺ ብሎ አልዘጋ።
እሺ ብሎ ዘጋው። እሺ ፈጠን እንበል እንዴ። በቃ አልቋል ይመስለኛል። አሁን አቡዬ ሶስተኛውን ክፍል ጥምቀት በብሉይ ኪዳን ነው አይደለ?
አዎ ጥምቀት በብሉይ ኪዳን።
ምሳሌውን ትምህርት ስጠን እንግዲህ እግዚአብሔር ይሁን።
እሺ ከኔ ጋር ደግሞ ለተወሰነች ደቂቃ እግዚአብሔር በፈቀደ ጥምቀት በብሉይ ኪዳን የሚለውን መሰረታዊ ትምህርት እንማማራለን። በቅድሚያ አንድ ነገር እወቁ። ጥምቀት እንግዲህ በክርስትና እጅግ በጣም መሰረታዊ የድነት ትምህርት ነው ብለን ሁልጊዜም እንደምታደምጡት የምንናገረው so አንድ ሰው ለመዳን ግዴታ መጠመቅ አለበት ብለን ነው ራሱ የምንናገረው። So ይህ ደግሞ ይህ የሚያድነው ጥምቀት የእግዚአብሔር ልጅ የሚያደርገው ጥምቀት መቼ ነው የጀመረው? በአዲስ ኪዳን። So ይህ የእምነት መሰረት የሆነ ትምህርት በብሉይ ኪዳን ውስጥ ጥላው የለም ማለት በጣም በጣም ከባድ ነው። ይህንን የመሰለ መሰረተ እምነት የሆነ ትምህርት በብሉይ ኪዳን ውስጥ ጭራሽ የለም ሊባል በፍጹም አይችልም። አስቀድሞ ጥላው አለ። አዲስ ኪዳን የብሉይ ኪዳን አካል ነው እንደምታውቁት። So በአካሉ እንደዚህ የጎላ በጣም ትልቅ የሆነው ትምህርት በብሉይ ኪዳን በጥላ መልኩ ላይኖር ራሱ በፍጹም አይችልም። ስለዚህ በብሉይ ኪዳን ስለ ጥምቀት በተለያየ መልኩ ልክ ስለ ክርስቶስ ኢየሱስ በተለያየ መልኩ ተጽፏል። በዘመኑ የነበሩ ሰዎች ላያስተውሉት ይችላሉ። አሁን አንዳንድ ትንቢቶች ቀጥታ ስለ ክርስቶስ የተነገሩ አሉ። ግን በታሪክ ውስጥ የተፈጠሩ ለምሳሌ አሁን የዮሴፍ የገጠመው ታሪክ በቃ የዮሴፍ ታሪክ ነው። በሰዓቱ ሁሉም የሚረዳው የዮሴፍ ታሪክ እንደሆነ ነው። በአዲስ ኪዳን መጥቶ ስትመለከቱት ለካ ክርስቶስ ኢየሱስ የሚሆነውን ነገር ነው በብሉይ ኪዳን ዮሴፍ ያሳልፍ የነበረው። ሙሴን ሕዝበ እስራኤልን ከግብፅ ማውጣቱን ስትመለከቱ በብሉይ ኪዳን በሰዓቱ በቃ የነሱ ታሪክ ነው። ለካ በአዲስ ኪዳን ሲመጣ ክርስቶስ ኢየሱስ እኛን ከሰይጣን ባርነት ነፃ የማውጣቱ ምሳሌ ነው ለካ ሙሴ። ኖህ በሰዓቱ መርከብን አዘጋጅቶ ነፍሳትን ጨምሮ ሌላው ዓለም ሲጠፋ የሱ መርከብ ብቻ እዛ ውስጥ ያሉት መዳናቸው በሰዓቱ የኖህ ታሪክ ነው። በአዲስ ኪዳን ግን መጥቶ ክርስቶስ ኢየሱስን ካገኘን በኋላ ስንመለከተው ለካ እውነተኛው ኖሃችን እውነተኛው አሳራፊያችን ክርስቶስ ኢየሱስ የሰራትን መርከብ ደግሞ ቤተ ክርስቲያን ናት። So በሰዓቱ የተፈጠሩ ታሪኮች አሉ። እንደ ታሪክ አልፈው ልክ በአዲስ ኪዳን መጥቶ ደግሞ በአዲስ ኪዳን ብርሃን ብሉይ ኪዳንን ስንመለከት በጣም ብዙ የሚገለጡልን ነገሮች አሉ። በጣም ብዙ የምናያቸው በጊዜው በሰዓቱ እዛ ውስጥ የነበሩ ሰዎች ያልተመለከቱት በሰዓቱ እዛው በብሉይ ኪዳን ውስጥ የነበሩ ሰዎች ብዙዎቹ ያላስተዋሉት በአዲስ ኪዳን ጌታ ኢየሱስ ክርስቶስን ያገኘ ክርስቲያን የሆነ ግን በአዲስ ኪዳን ብርሃን የሚመለከተው በጣም ብዙ ነገር አለ በብሉይ ኪዳን እንደምታውቁት ማለት ነው። እና እንደዚህ አይነት ነገሮች ሲጠቀሱ ምን ይባላል? Typological exegesis ይባላል። ምሳሌያዊ የሆኑ ስለ አዲስ ኪዳን የተሰጡ ምስጢራት በብሉይ ኪዳን ላይ፣ በአዲስ ኪዳን ያሉ ብዙዎቹ ትምህርቶች በብሉይ ኪዳን ጥላ ውስጥ አሉ። ደጋግመን ብዙ ጊዜ እንደምናገረው ማለት ነው። እያንዳንዱ ትምህርት ምስጢረ ሥላሴ፣ ነገረ ክርስቶስ፣ ነገረ ጥምቀት አሁን ልናይ ነው። ነገረ ቅዱስ ቁርባን፣ ስለ ትንሣኤ ሙታን መሰረታዊ የሚባሉ ትምህርቶች ሁሉ በብሉይ ኪዳን ጥላ ውስጥ ነበሩ፣ በተለያየ መልኩ ተገልጸው ማለት ነው። ወይ የሆነ የተፈጠረ ታሪክ አለ፣ በሰዓቱ ታሪክ ነው። በአዲስ ኪዳን ብርሃን ለካ ስትመለከተው ለካ ስለ አዲስ ኪዳንም የሆነ የሚያስተምርህ ነገር አለ። እንደተረዳችሁን ተስፋ አደርጋለሁ። ስለምን ጥላ ሲባልና አካል ሲባል ወይንም ደግሞ የብሉይ ኪዳንን ጥላ በአዲስ ኪዳን ብርሃን እንመለከተዋለን ሲባል እንደዚህ ነው። በሰዓቱ ታሪክ ብቻ የነበረ፣ በአዲስ ኪዳን ግን ሰው ክርስቲያን ከሆነ ክርስቶስን ሲያውቀው ግን የሚረዳቸው okay ለካ ይሄ ነገር ያኔ typologically ስለዚህ ጉዳይ እየተናገረ ነበር የሚያስብሉ በጣም በርካታ ታሪኮች አሉ። የዮናስን ማንሳት እንችላለን። ሙሴ የሰቀለውን እባብ ማንሳት እንችላለን። በአብርሃም ሊያርደው የነበረው የይስሐቅን ታሪክ እያንዳንዱን አስቡት። በጊዜው የእነሱ ታሪክ ነው። ለካ በአዲስ ኪዳን ስትመጡ ለካ ስለ ክርስቶስ ኢየሱስ ነው። ለዛም ነው ኢየሱስ ክርስቶስ መጽሐፍት ሁሉ እናንተ ሕይወት በመጽሐፍት ይገኛል ትላላችሁ፣ መጽሐፍት ሁሉ ግን ስለኔ ይናገራሉ ያለው ማለት ነውና ስለ ጥምቀትም ስንማማር በዚህ መልኩ ነው። ልክ በአዲስ ኪዳን በጎላ በተረዳ ነው የተማርነው ስለ ጥምቀት በግልጽ እየተጻፉ ማለት ነው። በብሉይ ኪዳን ውስጥ ግን ልክ በአዲስ ኪዳን በተገለጸው መልኩ አይደለም፣ በጥላ መልኩ ግን ስለዚሁ ስለ ጥምቀት ግን typologically የተነገሩ ነገሮችን እናገኛለን። ምንድናቸው እነርሱ ነገሮች? ለምሳሌ የመጀመሪያውና ብዙ ጊዜ የሚጠቀሰው በብሉይ ኪዳን የነበረው ግዝረት ነው። ግዝረት ምንድን ነው ሲባል ለአብርሃም የተገባለት ኪዳን ነው። ሰዎች መገዘር የጀመሩት ከአብርሃም በኋላ ነው። ለአብርሃም በዘፍጥረት ምዕራፍ 14 ላይ ካልተሳሳትኩኝ ዘፍጥረት ምዕራፍ 4 ላይ እግዚአብሔር አምላክ ቃል ኪዳንን ይሰጠዋል። ከቁጥር 1 ጀምሮ ስትመለከቱ እግዚአብሔር ለአብርሃም የገባለትን ኪዳናት የሚያሳይ ነው እና የሚገራርም ኪዳናት ይሰጠዋል እና ከዛ ውስጥ አንዱ ምንድነው? አንተም ከዚህ በኋላ ያሉ ዘሮችህም ሁሉ ይገዘሩ፣ የቁልፈት ስጋቸው ይገዘር፣ ወንዶች ሁሉ የአንተ ልጅ የሆኑ ወንዶች ሁሉ ምን ይበሉ? ይገዘሩ። አይሁዳዊ የሆኑ ሁሉ በ8 ቀናቸው፣ ሕፃናት ማለት ነው፣ በ8 ቀናቸው ይገዘሩ። የተገዘሩ ሁሉ የኔ ናቸው፣ የኔ ሕዝብ ናቸው። ያልተገዘሩ ግን ይጥፉ፣ የኔ ሰዎችም አይደሉም ሲል እንመለከታለን። So በብሉይ ኪዳን ለምሳሌ የእግዚአብሔር ሕዝብ ተብለው የሚጠሩት የተገዘሩ ብቻ ነበሩ። ከአብርሃም በኋላ ያሉት ማለት ነው። ከአብርሃም በኋላ ያሉት የእግዚአብሔር ሕዝብ የሚባሉት እነማን ናቸው አልኳችሁ? የተገዘሩት ብቻ ናቸው። ያልተገዘሩ አህዛብ ተብሎ ነው የሚጠሩት። አህዛብ ማለት በእግዚአብሔር የማያምን፣ የእግዚአብሔር ሕዝብ ያልሆነ ማለት ነው። የእግዚአብሔር ሕዝብ ያልሆነ ማለት ነው። ሕዝብ ወይንም ደግሞ ሕዝበ እስራኤል እየተባሉ ደግሞ የሚጠሩት የተገዘሩ ሰዎች ናቸው። ያ ለአብርሃም የተገባውን ኪዳን የሚፈጽሙ ማለት ነው። So ግዝረት እንዴት ነው ታዲያ ለአዲስ ኪዳን ጥምቀት ምሳሌው የሚሆነው ሲባል እንዴት ነው የሚሆነው? ልክ በብሉይ ኪዳን የተገዘሩ ሁሉ የእግዚአብሔር ሕዝብ እንደሚባሉ፣ ሰዎች የእግዚአብሔር ሕዝብ ለመሆንም ግዴታ መገዘር እንደነበራቸው፣ በአዲስ ኪዳንም የተጠመቁ ሁሉ የእግዚአብሔር ሕዝብ ይባላሉ። ሰዎች ካልተጠመቁ በቀርም የእግዚአብሔር ሕዝብ ወይንም ደግሞ ክርስቲያኖች ተብለው አይጠሩም። ክርስቲያኖች ተብለው አይጠሩም። በአዲስ ኪዳን ያ የብሉይ ኪዳኑ ራሱ ግዝረት አይሰራም። ይህንን ቅዱስ ጳውሎስ በጣም ብዙ ቦታዎች ላይ ይናገራል። አይሁዳውያንን ወደ አዲስ ኪዳን ከመጡም በኋላ ይህንኑ ነገር እንደ ሃይማኖት ስርዓት ልክ እንደ ብሉይ ኪዳኑ ሊፈጽሙ ሲሉ መገዘር አለመገዘር በአዲስ ኪዳን ጥቅም እንደሌለው ይናገራል። በአዲስ ኪዳን በመንፈሳዊ ትርጓሜ ማለት ነው። ለስጋችን ሊጠቅመን ይሆናል፣ ወንዶች ሁሉ እንገዘራለን፣ ነገር ግን ከመንፈሳዊ ሕይወት ጋር አሁን አይገናኝም ብሎ በአዲስ ኪዳን ያ የብሉይ ኪዳኑ ግዝረት በአዲስ ኪዳን እንደማይሰራ ነግሮናል። ግን በአዲስ ኪዳን ምን ይሰራል? ጥምቀት። ልክ በብሉይ ኪዳን በእግዚአብሔር ሕዝበ እግዚአብሔር የሚባሉት አንደኛ በእግዚአብሔር የሚያምኑ ናቸው። በእግዚአብሔር የማያምን ሕዝበ እግዚአብሔር ሊባል አይችልም። ሁለተኛ እነዛ በእግዚአብሔር የሚያምኑ ሁሉ ደግሞ ምን አድርገዋል? ተገዝረዋል። የተገዘሩ ሁሉ ናቸው።
ስለዚህ በአዲስ ኪዳንም የእግዚአብሔር ሕዝብ ክርስቲያኖች፣ ሕዝበ እግዚአብሔር፣ እስራኤል ዘነፍስ ተብለን የምንጠራውም ደግሞ አንደኛ ሁላችንም በእግዚአብሔር እናምናለን፣ በጌታ በኢየሱስ ክርስቶስ እናምናለን። ሁለተኛ ደግሞ ሁላችንም ተጠምቀናል ማለት ነው። ተጠምቀናል ልክ ያኔ ሁሉ እንደተገዘሩ። እዚህ ክፍል ላይ ለምሳሌ ሌላም ነገር አንስታችሁ መመልከት ትችላላችሁ። ቅድም እንዳልኳችሁ በብሉይ ኪዳን አንድ ሰው ሕዝበ እግዚአብሔር ለመሆን ግዴታ መገዘር አለበት። ይሄ የእግዚአብሔር የራሱ ትእዛዝ ነው፣ የማንም አይደለም። ሰው አይደለም ይህንን ስርዓት የሰራው፣ ራሱ እግዚአብሔር ለአብርሃም የገባለት ኪዳን። በዚህ ኪዳን ውስጥ እነማንም አሉ፣ ህፃናትም ጭምር አሉ። የ8 ቀን ህፃናትም ይገዘሩ ነበር። ምን አውቀው እግዚአብሔርን ያምኑ ነበረ ወይ ነው? ህዝበ የዛ ህዝብ የአብርሃም ልጆች ናቸው። ስለዚህ የአብርሃም ልጆች በመሆናቸው ብቻ ገና በህፃንነታቸው በ8 ቀናቸው ይገዘሩ ነበር። ስለዚህ በአዲስ ኪዳንም ስንመጣ ይህንን typological exegesis ከጥንት ጀምሮ ታላላቅ አባቶች፣ ቅዱሳን አባቶቻችን ለጥምቀት ምሳሌ እንደሆነ ገልጸው ያስተምራሉ። ቅዱስ ጳውሎስም ቆላስይስ ላይ ስለኛ ሲናገር ማለት ነው፣ ስለኛ ሲናገር በእጅ ባልሆነ መገዘር በክርስቶስ ኢየሱስ በመንፈሳዊ መንገድ እንደተገዘርን ይናገራል። ጥቅሱን አውጥቼ ላንብብላችሁ። ቆላስይስ ምዕራፍ 2 ከቁጥር 10 ጀምሮ፣ ቆላስይስ ምዕራፍ 2 ከቁጥር 10 እንደዚህ ይላል። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይልና ቁጥር 11 ላይ ምን ይላል? የስጋንም ሰውነት በመገፈፍ ይላል። የስጋን ሰውነት ምን በማለት? በመገፈፍ በክርስቶስ መገረዝ። ተመልከቱ፣ በክርስቶስ ምን መገረዝ፣ በእጅ ባልተደረገ መገረዝ፣ ማለትም ልክ የብሉይ ኪዳኑ ባልሆነው ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ምን ማለት ነው? So በአዲስ ኪዳን ክርስቲያኖች ሁላችንም ተገዝረናል ብለን መናገር እንችላለን። ግን ይህንን ስንናገር ግን የምናወራው ስለ ብሉይ ኪዳኑ ግዝረት ግን አይደለም። ስለ ብሉይ ኪዳኑ ግዝረት አይደለም። እሱንም ምናልባት ብዙዎቻችን ተገዝረን ይሆናል። ግን አሁን እዚህ ጋር ግን እያወራ ያለው በእጅ የተደረገውን አይደለም፣ በክርስቶስ ኢየሱስ ሆናችሁ። ይሄ ስለ አዲሱ ኪዳን ነው። ምንድነው እሱ ሲባል ቀጣዩ ቁጥር ላይ ይናገረዋል። ምን ይላል ቀጣዩ ቁጥር? ቁጥር 12 ላይ፣ ከቁጥር 11 ጀምሮ እንደገና ላንብብላችሁ። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችኋልና። ቁጥር 12 ላይ እዛው ጋር immediately ምን ብሎ ግዝረትን ከምን ጋር ያገናኘዋል መሰላችሁ? በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ከእርሱ ጋር ምን አላችሁ? ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከእርሱ ጋር ምን አላችሁ? ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ ያኔ ስጋችሁን ባለመገረዝ ሲል አሮጌው ማንነታችንን ነው። By the way አሁን ስለ መንፈሳዊ ግዝረት ሲያወራ ምን እያወራ ነው? አሮጌውን ስጋ፣ የኃጢአትን ስጋ፣ አዳማዊ ማንነት በክርስቶስ ኢየሱስ ሆናችሁ ተገዝራችሁታል። ያ ታድሷል ነው። አዲስ ማንነትን ይዛችኋል ነው። ስለዚህ ምን አለ? በእኛ ላይ የነበረውን ምንድነው? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። So ይህ የአዲስ ኪዳኑ መገዘር ስለ ብሉይ ኪዳኑ አይደለም። So የብሉይ ኪዳኑ በግዝረት፣ በስጋ ግዝረት የእግዚአብሔር ሕዝብ መሆን ቀርቷል። አሁን ግን በምን የእግዚአብሔር ሕዝብ እንሆናለን? በጥምቀት። So ይህንን ነገር ቅድም እንዳልኳችሁ በርካታ አባቶቻችን ያስተምራሉ። ልክ በብሉይ ኪዳን የቆለፈት ስጋ እንደሚጣልና አዲስ የሆነ የእግዚአብሔር ሕዝብ እንደሚሆኑ፣ በአዲስ ኪዳንም ደግሞ የሚጠመቁ ሰዎች አሮጌው ማንነታቸው ይቀበራል፣ አሮጌው ማንነታቸው ይጣላል፣ አሮጌው ማንነታቸው ከላያችን ላይ ይነሳል። አዲስ የሆነን ማንነት እንይዛለን፣ ክርስቶሳዊ የሆነን ማንነት እንይዛለን። So ግዝረት አንዱ የጥምቀት typology ነው ማለት ነው። ሌላኛው ነገር ምንድነው? በብሉይ ኪዳን የምናገኘው ሙሴን ነው። ሙሴን ታስታውሳላችሁ። በዘጸአት ምዕራፍ 14 ላይ ደግሞ የእርሱ ታሪክ ተጽፏል። ዘጸአት ምዕራፍ 14 ላይ ሙሴ ሕዝበ እስራኤልን ከግብፅ ባርነት ነፃ ይዞ የወጣበትን ታሪክ ሁላችሁም ታስታውሳላችሁ። ታሪኩ ባጭሩ ምንድን ነው? ወደ ዮሴፍ ዘመን ልመልሳችሁና በዮሴፍ አማካኝነት ዮሴፍ ተሽጦ ወደ ግብፅ ሄደ። ከዛ እዛ ሄዶ ነገሰ። ከዛ ቤተሰቦቹን ወደ ግብፅ ጠራቸው። እዛ ረዥም ዘመን እዛ እየበዙ እየበዙ መጡ። ከዛ በኋላ እግዚአብሔርንም ዮሴፍንም የማያውቅ ንጉስ ተነሳ። ከዛ እጅግ በጣም ይጨቁናቸው ጀመረ።
ማንን? እስራኤላውያንን፣ የእግዚአብሔርን ሕዝብ ወደዛ የሄዱትን ያኔ። ከዛ በኋላ ሙሴ ማን ነው እግዚአብሔር ሙሴን አንስቶ ከዛ የግብፅ ባርነት፣ ከዛ የግብፅ ተገዢነት ነፃ እንዲያወጣቸው ሙሴ ላክ። So ሙሴ ህዝበ እስራኤልን ይዞ ብዙ ነገር ከፈርዖን ጋር ይፈጠራል። ከዛም በስተመጨረሻ የእነርሱና የፈርዖን ግብግብ መጨረሻና መደምደሚያ የሚሆነው ምንድነው? የኤርትራ ባህር ነበር። ካስታወሳችሁ ዘጸአት ምዕራፍ 14 ላይ ሙሴ የተናገረው በጣም የሚገራርም ንግግር አለ። ልክ ወደ ባህሩ ጋር ሲደርሱ ማለት ነው። ወደ እግዚአብሔር ይጸልያል። ከዛ ወጣን እዚህ ልትተወን ነው ወይ ብሎ ወደ እግዚአብሔር ይጸልይና ከዛ ዘወር ብሎ ህዝቡን ደግሞ ሲያረጋጋ ትመለከታላችሁ። እናንተ ዝም በሉ፣ እግዚአብሔር ይሰራል። ዛሬ የምታዩቸውን የፈርዖንና የፈርዖንን ሰራዊት ከዚህ በኋላ ለዘለዓለም አትመለከቷቸውም፣ አታዩቸውም፣ በዚህ ውስጥ ለዘላለም ሞተው ይቀራሉ ይላል። ከዛ በኋላ እግዚአብሔር ለምን ትጮህብኛለህ? ሙሴ ሆይ ለምን ትጮህብኛለህ? በትርህን አንሳ፣ ውሃውን ምታ፣ ውሃው ይከፈላል፣ እናንተ እለፉ ይላል። ህዝበ እስራኤል ያልፋሉ በዛ ባህር። ታሪኩን ስለምታውቁት ነው አጠር አጠር የማደርገው። ያ ባህር ይከፈላል፣ ህዝበ እስራኤል ያልፋሉ። ከዛ ፈርዖንና የፈርዖን ሰራዊትም ደግሞ እነርሱን ሊይዙ በዛ ሲገቡ ይጠፋሉ ማለት ነው። አሁን እንደ ታሪክ እንትን ስትሉት አሁን ፈርዖንና ሰራዊቱ ድፍረታቸው ራሱ ይገርማል። ማለት የቆመ ውሃን እያዩ ውሃን ያቆመ አምላክ እንዳላቸው እንኳን ተረድተው ወደኋላ ለመሸሽ አልሞከሩም። በጣም ደፋር ናቸው። በጣም በጣም ደፋር ናቸው። ውሃን አስቡት፣ ባህርን፣ ባህረ ኤርትራን እንደ ግድግዳ አቁሞት መቆሙ ራሱ አልገረማቸውም። በቃ ደንግጠው እንደው ቆም ብለው እንደዚህ አይነት አምላክማ ካላቸው አንችላቸውም ብለው ወደኋላ አላፈገፈጉም። አሁንም በዛው በተከፈተው እነርሱ ሊይዙ ይሮጡ። ነገር ግን ያ ውሃ ከደናቸው፣ እነርሱንም አጠፋቸው። እነርሱን ምን አላቸው? አጠፋቸው። ታዲያ ይህ ከጥምቀት ጋር ምን አገናኘ? እኛ አይደለን የሚያገናኘ ነው። ቅዱስ ጳውሎስ አገናኘው። አንደኛ ቆሮንቶስ ምዕራፍ 10 ላይ ሁላችሁም ጥቅሱን ታውቁታላችሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ ላንብብላችሁ ከቁጥር 1 ጀምሮ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እንደዚህ ይላል። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። ይህንን ታውቁ ዘንድ ምን እላለሁ? እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። በባህር መካከል ምን አሉ? ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ቆይ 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 አንዴ፣ በደመናና በባህር ተጠመቁ። የምን ጥምቀት? በሙሴ time ጥምቀት ነበር እንዴ? ቅዱስ ጳውሎስ ምን እያለ ነው? ተጠመቁ እያለን ነው። ሁሉም ሕዝበ እስራኤላውያን ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። የምን ጥምቀት? በሙሴ time ጥምቀት አለ? ሙሴ ለመጠመቅ ብሎ ነው በዛ ባህር ያለፈው? ምን አገናኙ ከጥምቀት ጋር? ቅዱስ ጳውሎስን እንጠይቀው። ቅዱስ ጳውሎስ ነው ያገናኘው። አገናኘው። ቅዱስ ጳውሎስ እንዴት ተገናኘ? ክፍሉን ላንብብላችሁና ከዚህ የተወሰኑ ነገሮችን እላችኋለሁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ እያለ ይቀጥላል። So አሁን ይከተላቸው ከነበረው አለት ጠጡ ይላል። ያም አለት ደግሞ ክርስቶስ ነበር ይላል። ተመልከቱ፣ ውሃን ይሰጣቸው የነበረው አለት ክርስቶስ ኢየሱስ ነበረ። እንዴት ነው የሚያገናኘው ቅዱስ ጳውሎስ በብሉይ ኪዳን የተፈጠሩትን ነገሮች? በሰዓቱ እኮ የነበሩ ህዝቦች ራሱ ይህንን ነገር አያውቁም። አሁን ይህ ውሃ ፈልቆ የምትጠጡት አለት የክርስቶስ ምሳሌ ነው ቢባል በሰዓቱ አያውቁም ነበር። በባህር መሻገራቸው የጥምቀት ምሳሌ እንደነበረ በሰዓቱ የነበሩ ህዝቦች አያውቁም። ግን በአዲስ ኪዳን ግን ላለነው እንደዚህ ብሎ ነገረን። ከዛ ዝቅ እያላችሁ ስታነቡት ማለት ነው። ነገር ግን በዛ ባህር የተሻገሩት ሁሉ ወደ ተገባላቸው ኪዳን አልደረሱም። ስለዚህ ለእናንተም ይህ ምሳሌ ሆኗችኋል እያለ ወደ አዲስ ኪዳን ያመጣዋል። ስለዚህ እናንተም ደግሞ እንደዚህ እንደነርሱ እንዲህ እንዲህ እንዳታደርጉ፣ እናንተም ደግሞ ልክ እነርሱ እንደዚህ እንዳደረጉት እንዳታደርጉ እያለ ይዘረዝራል። So ቅዱስ ጳውሎስ ይህንን የብሉይ ኪዳን ታሪክ ከኛ ከአዲስ ኪዳን ክርስቲያኖች ጋር ማገናኝቶ እየተናገረ ያለው ማለት ነው። So ምን እናነሳለን ሲባል በብሉይ ኪዳን ሙሴና ሕዝበ እስራኤል በዛ ባህር ሲሻገሩ ወይንም ደግሞ ቅዱስ ጳውሎስ እንዳለው ሲጠመቁ ባርነታቸው ለዘለዓለም በዛ ውሃ ውስጥ ተቀበረ። የቀደመ ማንነታቸው ቀረ። አዲሱን መንገድ አዲሱን ጉዞ ወደ ተገባላቸው ኪዳን መጓዝ ጀመሩ።
ታዲያ እንዴት ነው የማይገናኙ ከጥምቀት ጋር? ጥምቀት ምንድን ነው? ቅድም ናቲ ሲያብራራልን ነበር። ጥምቀት ምንድን ነው የሚያስገኘው? አሮጌው ማንነታችንን ቀብረን ልክ ያ አሮጌው ማንነታቸው አሮጌው ባርነታቸው በዛ ባህር ውስጥ እንደተቀበረ እኛ በጥምቀት አሮጌው ማንነታችንን ቀብረን ከባርነት ነፃ እንወጣለን። እንዲሁም ደግሞ አዲሱን ክርስቲያናዊ ሕይወት እንጀምራለን። ልክ ሮሜ ምዕራፍ 6 ቁጥር 4 ላይ የሚለውን ታስታውሳላችሁ። በአዲስ ሕይወት እንድንመላለስ ከክርስቶስ ኢየሱስ ጋር ተጠመቅን፣ በጥምቀት ተቀበርን ብሎ ይናገራል። በአዲስ ሕይወት ምን እንድንመላለስ ተጠመቅን። So በአዲስ ሕይወት መመላለስ የምንጀምረው መቼ ነው? ስንጠመቅ፣ በክርስቶስ ኢየሱስ አምነን ስንጠመቅ። ስለዚህ እኛ የተጠመቅንም ሁላችንም አዲሱን ሕይወት እንጀምራለን። ወደ ተገባልን የኪዳን ሀገር ወደ ቅድስቷ ሰማያዊቷ ኢየሩሳሌም የምንጓዝ ክርስቲያኖች ሁሉ ጅማሬያችን የት ነው? ጥምቀት ነው ማለት ነው። የጉዟችን ጅማሬ ጥምቀት ነው ማለት ነው። So ይህ typologically የጥምቀት ምሳሌ እንደሆነ የው ራሱ ቅዱስ ጳውሎስም ነግሮናል። እንዲሁም ደግሞ በጣም በርካታ የጥንት አባቶችም ይህንኑ አስተምረዋል ማለት ነው። So ሌላኛው ሁለተኛው ምሳሌ ምንድነው አልኳችሁ? ሙሴ በኤርትራ ባህር መጠመቁ መሻገሩ፣ በብሉይ ኪዳን ስናወራ መሻገሩ፣ በአዲስ ኪዳን ስናወራ በቅዱስ ጳውሎስ አገላለጽ ስናወራ መጠመቁ። ሌላው በብሉይ ኪዳን የምናገኘው ስለ ጥምቀት የተነገረ ምንድን ነው? ኖህን ታስታውሳላችሁ? የኖህ ውሃም ከጥምቀት ጋር ይገናኛል። ኖህን ደግሞ ታሪኩን ካስታወሳችሁ ዘፍጥረት ላይ እግዚአብሔር አምላክ የሰው ልጆች እጅግ በጣም ይበድላሉ። እግዚአብሔር አምላክ ኖህን መርከብ እንዲሰራ ያዘዋል። ከዛ ኖህ መርከብን ያዘጋጃል። ከዛ ከእርሱ ጋር ባለቤቱንና ሶስቱ ልጆቹን እንዲሁም ደግሞ የሶስቱ ልጆቹን ሚስት አንድ ላይ ስምንት ነፍስ ሆነው ወደ መርከብ ይገባሉ። ብዙ ነፍሳትንም ይጨምራሉ። ከዛ በኋላ የጥፋት ውሃ ይመጣል፣ ምድርን ሁሉ ያጥባታል። ያ የጥፋት ውሃ ምድርን ሁሉ ያጠፋቸዋል። እነርሱን ግን በዛ መርከብ ውስጥ ግን ያሉትን ሁሉ ከፍ አድርጎ ያድናቸዋል። ይህ ከጥምቀት ጋር ምን አገናኘው? አሁንም እኛ ሳንሆን ቅዱስ ጴጥሮስ ይህንን ከጥምቀት ጋር አገናኘው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እናንብበው። አንደኛ ጴጥሮስ ምዕራፍ 3 ላይ እንደዚህ የሚል ቃል ታገኛላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እንደዚህ ይላል። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት፣ በምን የዳኑበት? በውሃ የዳኑበት መርከብ ሲዘጋጅ፣ በውሃ ድነዋል። አዎ ድነዋል። እንዴት? በመርከብ ውስጥ ሆነው ያ ውሃ ወደ ላይ አንሳፏቸው። ያ ውሃ ወደ ላይ ስላንሳፈፋቸው ነውና የዳኑት ማለት ነው። በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ነበር ይልና ቁጥር 1 ላይ ያንን ውሃ ወደ አዲስ ኪዳን ሲያመጣው ምን ይለዋል? ይህም ውሃ ማለትም ጥምቀት ምሳሌው ሆኖ ለየትኛው ያ የኖህ ውሃ ማለት ነው። ምሳሌው ሆኖ አሁን ያድነናል። ምን ይለናል? ያድነናል። ምን? ጥምቀት። የምን ምሳሌ ሆኖ? የኖህ ውሃ ምሳሌ ሆኖ። የኖህ ውሃ እነሱን አንሳፎ ወደ ላይ አድርጎ እንዳዳናቸው በመርከብ ውስጥ፣ በአዲስ ኪዳንም ደግሞ በቤተ ክርስቲያን ውስጥ እኛን እግዚአብሔር አምላክ በጥምቀት የቤተ ክርስቲያን አካል አድርጎን ያድነናል። So ይህም typological exegesis ቅዱስ ጴጥሮስ ሐዋርያው ቅዱስ ጴጥሮስም ተናግሮታል። ከጥንት ጀምሮም አባቶች ሁሉም ደግሞ የኖህ ዘመን ውሃ የጥምቀት ምሳሌ እንደሆነ አስረድተዋል። በዛ ዘመን በዛ ውሃ አማካኝነት በዛ መርከብ ውስጥ ያሉት ነፍሳት ተርፈዋል። ሌላው ዓለም ግን ጠፍቶበታል። ስለዚህ በአዲስ ኪዳንም ደግሞ በቤተ ክርስቲያን ውስጥ ያለን የተጠመቀን ሁላችን እንድናለን። ከቤተ ክርስቲያን ውጭ ያሉ ከዛች መርከብ ውጭ ያሉ ሁሉ እንዳልዳኑ ግን ያ ውሃ ቢኖር ሌላ ቦታ ላይም እኮ ምናልባት አለ እኮ የሚከወን፣ አሁን ጥምቀት ብለው ሌላ ቦታ የሚከውኑት አለ አይደለ? ያ ውሃ እዛች መርከብ ጋር ብቻ አይደለም ያለው፣ ሌላም ስፍራ ነበረ፣ ግን አጥፍቷቸዋል እንጂ አላዳናቸውም። በመርከብ ውስጥ ብቻ ነው ያሉትን ነው ያ ውሃ ያዳናቸው። ስለዚህ ሌሎች ስፍራዎች ላይ ጥምቀት ተብሎ የሚደረጉ ነገሮች በፍጹም የሚያድኑ አይደሉም ማለት ነው። እሺ ሌላስ? በቃ አለቀ ስለ ጥምቀት ነው። ሌላኛው ስለ ጥምቀት የምናገኘው typological exegesis በብሉይ ኪዳን ላይ በነገስት ላይ የምናገኘው ነው። ሁለተኛ ነገስት ምዕራፍ 5 ላይ አንድ ታሪክ አለ። እዚህ ክፍል ላይ እንደውም ቆም ብለን ትንሽ እናወራለን። ሁለተኛ ነገስት ምዕራፍ 5 ላውጣላችሁ። በደንብ አድርጋችሁ ተከታተሉ። እሺ የእግዚአብሔርን ቃል መጽሐፍ ቅዱስን ጥቅሱን እየያዛችሁ እናንተም ደግሞ check አድርጉት እየሄዳችሁ ማለት ነው። ሁለተኛ ሳሙኤል ላይ ያወጣሉ። ሁለተኛ ነገስት ብያችሁ ሁለተኛ ነገሥት ምዕራፍ 5 ከቁጥር 8 ጀምሮ አንድ ታሪክ አለ። ምን? የንዕማን ታሪክ። ንዕማንን ታስታውሳላችሁ? አሁን እናስታውሳለን። ማነው እርሱ? አንድ ንጉስ። ምን ሆኖ? ለምጻም ሆኖ። ከዛስ የሚያድነውን ሰው ይፈልግ ነበረ። ወደ ኤልሳ ጠቆሙት። ከዛ በኋላ ወደ ኤልሳ ሰዎችን ላከ። እስኪ እናንብበው፣ ለምን እኔ እነግራችኋለሁ። ሁለተኛ ነገሥት ምዕራፍ 5 ከቁጥር 8 ጀምሮ እንደዚህ ይላል። የእግዚአብሔርም ሰው ኤልሳ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሱ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳም ቤት ደጃፍ ውጪ ቆመ። ንዕማን መጣ በፈረሱና በሰረገላው ሆኖ፣ ከዛስ በኤልሳ ቤት ደጃፍ ውጪ ቆመ። ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ፣ ስጋህም ይፈወሳል። ስጋ ምን ይላል? ይፈወሳል። አንተም ንጹህ ትሆናለህ። በደንብ አድርጋችሁ አስተውሉ። ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበረ። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝምን ኖሯልን? ዘወርም ብሎ ተቆጥቶ ሄደ ይላል። ከዛስ ባሪያዎቹም ቀርበው አባት ሆይ፣ አንተ ሚታር አባት ሆይ፣ ባሪያዎቹ ቀርበው አባት ሆይ ነብዩ ታላቅ ነገር እሱ እንኳ ቢነግር ኖሮ ባደረግከው ነበር፣ ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። አቤት ቅላጼ! ቁጥር 14 ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ሕፃን እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ምን ሆነ? ንጹሕ ሆነ። ይህ ለጥምቀት ምሳሌው እንደሆነ ትልልቅ የቤተክርስቲያን አባቶቻችን ከጥንት ጀምሮ አስተምረዋል። እንዴት ልክ እንደምታውቁት ለምጽ የኃጢአት ምልክት ነው፣ በብሉይ ኪዳን ማለት ነው። ሰዎች እጅግ በጣም ኃጢአትን ሲሰሩ የምንድነው ይሄ የእንስሳት መስዋዕትን ካላቀረቡ ምን ካላሉ ለምጽ ይወጣባቸዋል እላያቸው ላይ ማለት ነው። ሰው የኃጢአት ምልክት ነው ባጭሩ። ሰው ያንን ለምጹን በምን አነጻው እግዚአብሔር? በኤልሳ አማካኝነት በዮርዳኖስ ውሃ 7 ጊዜ ብቅ ጥልቅ ሲል ለምጹ ጠፋ። እንደ ልጅ ዳግመኛም እንደ ልጅ መልኩ እንደ ልጅ ሆነ ይላል። እንደ ትንሽ ልጅ እንደ ትንሽ ብላቴና ሆነ፣ ንጹህም ሆነ ይላል። ምን ሆነ? ንጹህም ሆነ። ጥምቀት ይህንን ያስደርጋል ብለን እናምናለን። በአዲስ ኪዳን እኛም ጥምቀት የኃጢአታችንን ማንነት ገፎ አዲስ ሰው ንጹህ ሰው ያደርገናል። የኃጢአትን ስርየት አስገኝቶ ንጹህ ሰው ያደርገናል የምንለው ለዚህ ነው። በብሉይ ኪዳን ላይ ይህ ተነግሮናል። ስለ አዲስ ኪዳኑ ጥምቀት ማለት ነው። የአዲስ ኪዳኑ ጥምቀት ምን እንደሚያደርግ። ነገር ግን ሌላ አንድ ነገር አስተውሉ። ንዕማን ምን ብሎ ነበር? በዚህ ውሃ ብቅ ጥልቅ በል ሲባል እንዴት በውሃ ውስጥ ብቅ ጥልቅ በል ይለኛል? መጥቶ እንደው ዳሶ ይፈውሰኛል ብዬ ሳስብ፣ መጥቶ እንደው ዳሶ ያድነኛል ብዬ ሳስብ ውሃ ውስጥ ብቅ ጥልቅ በል እንዴት ይለኛል? እኔ በሀገሬ ትልልቅ ሐይቆች ትልልቅ ወንዞች የሉምን? እዛ አልታጠብ ነበርን? እነሱ ቢያነጹ ይኖሩማ እዛ አልታጠብ ነበርን? አለ። ልክ በዚህ ዘመንም ሰዎች ጥምቀት የኃጢአትን ስርየት ያሰጣል ሲባል ውሃ እንዴት ያነጻናል እንደሚሉት ማለት ነው። H2O እንዲህ H2O እንዴት ያነጻ እንዴት ያድነናል እንደሚሉት ማለት ነው። ከዛስ ባሪያዎቹ ምን አሉ? ኤልሳ እንደው የእግዚአብሔር ሰው ነቢዩ ታላቅ ነገርስ ብሎ ቢሆን ታደርጉ የለምን? ይህንን ነገር ለምን አታደርግም? አድርግ። ጌታ ኢየሱስ ክርስቶስ እንድን ዘንድ ሁላችንም መዳንን እንወርስ ዘንድ የኃጢአትን ስርየት እናገኝ ዘንድ እጅግ ከባድ ነገር ቢያዘን ኖሮ አናረግም? እንዴ እናረጋለን። እንዴት ነው የማናረገው? የኃጢአት ስርየት የእግዚአብሔርን መንግስት ለመውረስ እኮ ነው። የኃጢአትን ስርየት ለማግኘት እኮ ነው። ከባድ ነገር እንኳን ነግሮንስ ቢሆን እናደርገው ነበር። ጌታ ኢየሱስ ክርስቶስ ግን በውሃ ተጠምቃችሁ የኃጢአትን ስርየት አግኙ ስላለ ቀለለባቸው። ብዙዎች ቀለለባቸው። የጌታ ንግግር ማለት ነው። ለምን አላከበደውም ነው የሚመስለው። በውሃ እንድንጠመቅና አዲስ ሕይወትን እንድናገኝ የኃጢአትን ስርየት እንድናገኝ ጌታ ኢየሱስ ክርስቶስ አስተማረ። ብዙዎች ግን ይቀልልባቸው። ልክ ንዕማን እንደቀለለበት ማለት ነው። እንዴ ውሃ እንዴት እኔ ጋር ራሱ ውሃ አለ አይደል እንዴ እንደሚለው ልክ እነዚህም ሰዎች ውሃ እንዴት ያድናል እንዴ ይሄ ይችቱ እንትን ምን ይሄን የምንሰራበት አይደለም እንዴ? እነሱ የሚጠቀሙትን ቃላት ላለመግለጽ ነው። ብዙዎቻችሁ ሰምታችሁ ታውቃላችሁ። ይሄን የምጠቀምበት ውሃ እንዴት ሊያድን ይችላል ይላሉ። ልክ ንዕማን እንዳለው ማለት ነው። ነገር ግን ከታዘዝክ ታደርጋለህ። በቃ ኤልሳ እግዚአብሔር አምላክ በኤልሳ አማካኝነት አዞታል በዮርዳኖስ ውሃ እንዲጠመቅ። ማን? ንዕማን። የታዘዝከውን አድርግ። ውሃው እንዴት ያነጻል? እሱን እዛው ስትነጻ ታየዋለህ። ጌታ ኢየሱስ እኮ ነው ያንን የሚሰራው። የዮርዳኖስ ውሃ እኮ በራሱ ኃይል ኖሮት አይደለም ንዕማንን ያነጻው። በዛ ውሃ አማካኝነት ንዕማንን ንጹህ ሰው ያደረገው፣ እንደ ሕፃን ልጅ ያደረገው እግዚአብሔር ነው። በዚህም ጥምቀት ሰዎችን ኃጢአታቸውን ገፎ ንጹህ ሰው እንደ አዲስ ልክ እንደ ሕፃን እንደ ትንሽ ልጅ ሆነ ነው የሚለው። እኛም በጥምቀት የኃጢአት ሰውነታችን የኃጢአት ስጋችን ተሽሮ እንደ ሕፃን አዲስ ሰው እንሆናለን የምንልበት ምክንያት ይሄ ነው። ሰው ታናሽ ነገርን ስለታዘዝን አናቃልለውም፣ ልክ እንደ ንዕማን ማለት ነው። ይበቃናል መሰለኝ። ብዙ ብዙ በጣም ስለ ጥምቀት በጣም ብዙ አሉ ማለት ነው። በቃ ስለዚህ አንድ የመጨረሻ ብቻ ልጥቀስላችሁና በጣም በብዙ መልኩ በብሉይ ኪዳን ስለተገለጸ ማለት ነው። የመጨረሻ ብቻ ሕዝቅኤል ምዕራፍ 36 ላይ ያለውን ብዙዎቻችሁ ታውቁታላችሁ። ሕዝቅኤል ምዕራፍ 36 ቁጥር 5 ላይ ያለውን ቃል አንብቤ ከእሱ ጋር የተያያዘ ነገር ብያችሁ ጨርሰዋለሁ። ምን የሚል ቃል አለ? እስኪ ሕዝቅኤል ምዕራፍ 36 ላውጣላችሁ። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ከአሕዛብም መካከል አወጣችኋለሁ፣ ከየሀገሩም ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁም አመጣችኋለሁ። እነማንን? የእግዚአብሔርን ሕዝብ፣ ሕዝበ እግዚአብሔርን ወደ አንድ አደርጋችኋለሁ፣ እሰበስባችኋለሁ፣ ከአሕዛብነት አወጣችኋለሁ። ምን አለ? ከአሕዛብነት ከአሕዛብም መካከል አወጣችኋለሁ። ቁጥር 5 ላይ ምን ይላል? ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ይህ ቃል ለእኛ ለአዲስ ኪዳኖች እግዚአብሔር አምላክ አስቀድሞ የሕዝቡ ለሆኑት የተናገረው ነው ብለን እናምናለን። እግዚአብሔር ምን አለ? ጥሩ ውሃን እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰትና ከኃጢአታችሁም አጠራችኋለሁኛል። ሰው እኛም ስለ ጥምቀት ስናወራ ስለዚህ ውሃ ነው የምናወራው፣ ስለሚያነጻው ውሃ፣ ስለሚያነጻው እግዚአብሔር ውሃ። እዚህ ክፍል ምንድን ነው የሚለው? ጥሩ ውሃን እረጭባችኋለሁ፣ ከኃጢአታችሁ ምን እላችኋለሁ? አነጻችኋለሁኝ፣ አጠራችኋለሁኝ። So የሚያጠራን ማን ነው? በዛ ውሃ አማካኝነት እግዚአብሔር አምላክ። በጥምቀት አማካኝነት የኃጢአትን ስርየት የሚሰጠን እግዚአብሔር ነው። የጥምቀትን ስርየት የሚያሰጠን ማን ነው? እግዚአብሔር ነው። So ይህም የትንቢተ ሕዝቅኤል ክፍል ከጥንትም ጀምሮ በአባቶች typological exegesis ሆኖ ለአዲስ ኪዳኑ ጥምቀት ይሰጣልና ሌላም እጅግ በጣም በርካታ አሉ ስለ ጥምቀት በብሉይ ኪዳን የተነገሩ። ለጊዜው ግን ይቺ ትበቃለች። በጣም አረዘምኩኝ፣ ይቅርታ። So ቀጣይ የሚሆነው ምንድን ነው? ቀጣዩን የሚረከበን እስኪ ቆይ ሌላችሁ ጥምቀት በአዲስ ኪዳን ነው። አሁን ያየነው በብሉይ ኪዳን አይደል? ጥምቀትን so ጥምቀት በብሉይ ኪዳን typologically በምን መልኩ እንደተገለጸ ጥላ በሆነው የአዲስ ኪዳን አካል የጥምቀት ጥላ በሆነው በብሉይ ኪዳን ውስጥ ነው ያየነው። አሁን ደግሞ በአዲስ ኪዳንስ ጥምቀት በምን መልኩ ተገልጿል የሚለውን ወንድማችን ኢዮብ ዘሚካኤል ያብራራልናል። ወደ እርሱ እንሸጋገራለን። ይበቃናል።
ቃል ያሰማልን ሰዎች፣ እግዚአብሔር ይስጥልን። አቡ ሁላችሁንም ቃሎት ያሰማልን። በደንብ ተብራርቷል። እውነት ለመናገር በአዲስ ኪዳን የአዲስ ኪዳን ጥቅሶች ሁሉም ተነስተዋል ማለት ይቻላል፣ አብዛኞቹ ማለት ነው። ሞኬም ቅድም አነስቷል፣ ናትሻም። ስለዚህ እኔ ጥቅሶቹን ማስታወስ ብቻና ሁለት ጥቅስ ለግሩሜ እሰጣለሁ ማለት ነው። ግሩሜ ቢያብራራቸው ከዛ እኔ ሌሎቹን ዝም ብዬ ጠቀስ ጠቀስ አደርግላችኋለሁ። ግሩሜ አለህ አይደል ግሩሜ?
አለሁ አለሁ ሁኔታ።
እሺ ግሩሜ፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን እና ማርቆስ 16ን ላንተ ሰጣለሁኝ። ከዛ ግሩሜ ያብራራልናል። ሌላው ሮሜ ምዕራፍ 6 ነው። ሮሜ ምዕራፍ 6 እንዲሁ ጥቅሶቹን ብቻ ነው እሺ ማስታወሳችሁ፣ ቅድም ናትሻ በደንብ ስለሄደበት ማለት ነው። ጥቅሶቹን ግን ያዙ። ሮሜ ምዕራፍ 6 ቅዱስ ጳውሎስ ስለ ጥምቀት በደንብ አድርጎ ያብራራበት፣ የጥምቀት ቴዎሎጂ የተብራራበት ክፍል ነው። በነገራችን ላይ በደንብ ነው የሚያሳየውና ሰዎች ካለመረዳት ሲስቱ እናያለን። ስለዚህ እሱን መረዳት ያስፈልጋችኋል ብለን ልንነግራቸው እንወዳለን ማለት ነው። ሌላው አንደኛ ቆሮንቶስ ቅድም አቦ ያነሳልን ነው። ለጥምቀት ምሳሌ ሆኖ እስራኤላውያን በደመናና በባህር ተጠመቁ ብሎ እንደዚሁ የጥምቀትን ቴዎሎጂ ከብሉይ ጋር አስተሳስሮ ይነግረናል፣ ምሳሌውን አሳይቶ ማለት ነው። ሌላው ገላትያ ምዕራፍ 3 ነው። ገላትያ ምዕራፍ 3 ቁጥር 27 ላይ ጥምቀት ክርስቶስን መልበስ እንደሆነ ተናግሯል። ሌላው ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ብሎ ቃል በቃል ጥምቀት ያድናል ብሎ ይናገራል። ቀጥሎ ምንድነው የሚያነሳው? ጥምቀት ያድናል፣ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ካለ በኋላ የሰውነት እድፍ ማስወገድ አይደለም ይላል። የሰውነት እድፍ ማስወገድ አይደለም። ምክንያቱም ቅድም ዲያቆን ካስታወሳችሁ ጥምቀት ሚስጥራዊ ፍቺ አለው። ሚስጥረ ጥምቀት ስንል በሚታየው ጥምቀት የማይታየውን የእግዚአብሔርን ጸጋ የምንቀበልበት በመሆኑ ጥምቀትን ልክ ሻወር እንደመውሰድ አድርገን ልንፈታው አንችልም። ከዛ ምን አለ? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ብሎ ይናገራል። ሌላው ቅድም ናትሻ አንስቶታል ቲቶ ላይ፣ ቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረን ስራ አይደለም ይላል። ስለዚህ የዳንበትን ነገር ያብራራል። Initial salvation የሚገኘው እንዲህ ነው። እንዴት? ከክርስቶስ ሞትና ትንሣኤ ጋር አንድ በመሆን ለአዲስ ልደት በሚሆን መታጠብ ከዮሐንስ ወንጌል 3 ጋር ይገናኛል። ሌላው የጳውሎስን የመዳን መንገድ ብቻ ላንብብና ልጨርስ ማለት ነው። ብዙ ስለተነሳ ነገር ቢበዛ እንትን ስለማይሆን ያለውን የሰማነውን በየልቦናችን እንዲያሳድርልን አላበዛም። እንደዚህ ይላል ከቁጥር 10 ጀምሮ፣ የሐዋርያት ሥራ ምዕራፍ 22፣ የሐዋርያት ሥራ ምዕራፍ 22 እንዲህ ይላል። ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። ከዛ በኋላ ጌታ ሆይ እኔ የማሳድድህ አንተ ማን አልኩት ይላል። ከዛን ጌታ ኢየሱስ ክርስቶስ ምን ይለዋል? እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ ይለዋል። በነገራችን ላይ እዚህ ጋር አንድ ነገር እንድንይዝ ጳውሎስ ያሳድዳል እና ጌታ ግን ጳውሎስ የሚያሳድደው ማንን ነው? ክርስቲያኖችን። እችን በደንብ አድርጋችሁ ያዙ። ክርስቲያኖችን ነው የሚያሳድደው ጌታ።
አይሰማም።
ታሳድደኛለህ አለ። ስለዚህ ክርስቲያኖችን ጌታ ኢየሱስ ክርስቶስ ወይም ቤተ ክርስቲያንን ምን ብሎ ነው የሚጠራው? እኔ። አያችሁ፣ እኔ ነው የሚላት። ምክንያቱም እሱ ራሷ ሆና እሱ ራሷ ሆኖ እርሷ አካሉ ስለምትሆን ማለት ነው። ቤተክርስቲያን አካሉ ነች። ስለዚህ ስለምን ታሳድዳቸዋለህ አይደለም ያለው፣ ታሳድደኛለህ። ጳውሎስም ምን ያደርግ ነበረ? ሳኦልም ቤተ ክርስቲያንን ያሳድድ ነበረ ተብሎ ነው የተጻፈው። ክርስቲያኖችን ነው እሱ የሚያሳድደው። ክርስቲያኖችን ግን ክርስቶስ ወይም ቤተክርስቲያን እኔ ብሎ ተናገረ ማለት ነው። ከዛን አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ጌታ ሆይ ምን ላድርግ አለ። ጌታ ሆይ ምን ላድርግ? ጌታ ምን አለ? ተነስተህ ወደ ደማስቆ ሂድ፣ ታደርገው ዘንድ ስለታዘዘው በዚያ ይነግሩሃል አለው።